ሰላም፣ እንዴት ናችሁ? ሁሉ ሰላም ነው? እግዚአብሔር አምላክ የተባረከ ይሁን። ጌታ ይመስገን። እግዚአብሔር አምላክ የተመሰገነ ይሁን። ሁላችሁ ሰላም። የገባችሁ ሰዎች ይህንን እያወራኋችሁ አንድ መዝሙር ከሰማን በኋላ ቀጥታ ወደምናገርበት ክፍል ነው የምገባው። ለአንድ መምህር መልስ ለመስጠት ነው የገባሁት በዚህ ሰዓት ላይ። ማርያም ከሙታን ተነስታ አርጋለች ብሎ በሚል ላስተማረው ለአንድ የኦርቶዶክስ መምህር ለሱ መልስ ለመስጠት ነው በዚህ ሰዓት ላይ የገባሁት። ስለዚህ share አድርጉት እሺ፣ ለሌሎች በደንብ እንዲደርስ። ማርያም ከሙታን ተነስታለች ወይ? መጽሐፍ ቅዱስ በዚህ ላይ ምን ይላል? ወይስ የእግዚአብሔር ቃል የማይለውን ለሰዎች የሚያስተላልፉ እነሱን ትውልዱን ከነሱ እጅ መናጠቅ ስላለብን እግዚአብሔር አምላክ የተባረከ ይሁን። በሰጠን ጸጋ እንከፋፈላለን። ስለዚህ ለብዙዎች share አድርጉት። ጌታ አምላክ እግዚአብሔር ይባረክ። መምህር ጳውሎስ የሚባል ሰው ማርያም ከሙታን ተነስታለች እያለ መጽሐፍ ቅዱስ ላይ የሌለ፣ አንድም በመጽሐፍ ቅዱስ ላይ በማስረጃነት ያልጠቀሰው፣ ነገር ግን በቤተ ክርስቲያኒቱ ከሚታመኑት ቅዱሳት መጽሐፍት ከሚባሉት ከነሱ እየጠቀሰ፣ መቼም ሕዝባችን እውነትን መመርመር ተስኖታል። ያው ላገኘው ሁሉ ነው የሚያጨበጭበው እና በዚህ ጉዳይ ላይ ነው የምናገረው። Share አድርጉት። እግዚአብሔር አምላክ ይባርካችሁ። ተባረኩ። አንድ ዝማሬ ነው የምንሰማው። እግዚአብሔር አምላክ ይባርካችሁ። እሱ ዝማሬ እንዳለቀ ቀጥታ ወደ የምናገርበት ክፍል ላይ ነው የምገባው እና እግዚአብሔር አምላክ ይባርካችሁ። ተባረኩ። ሰላም ብያለሁ ሁላችሁንም ግን የገባችሁ። ሰላም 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 ብያለሁኝ ሁላችሁንም። ጌታ ይባረክ። እግዚአብሔር አምላክ የተባረከ ይሁን። ክብር ለኢየሱስ ይሁን። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ አንድ አምላክ ይሁን። ከሞት የተነሳው ሕያው አምላክ የእግዚአብሔር ልጅ ኢየሱስ ክርስቶስ ብቻ ነው። ሞትን ድል አድርጎ የሞትን ጣር ሳይዘው ሞትና መውጊያውን ሲኦልን ለዘላለም ድል የነሳው የእግዚአብሔር ልጅ ብቻ ነው እና እነ መምህር የተባሉት ይሄ አይነት አስተምሮ የምንፍቅና አስተምሮት ነው፣ የክህደት አስተምሮት ነው፣ መጽሐፍ ቅዱሳዊ ያልሆነ አስተምሮት ነው። እኔ ደግሞ በመጽሐፍ ቅዱስ ይህንን ሐዋርያቱ ያወገዙት ትምህርት እንደሆነ በትክክል ከመጽሐፍ ቅዱስ ለማሳየት ነው የገባሁትኝ። ተባረኩልኝ። እግዚአብሔር አምላክ ይባርካችሁ እና share አድርጉት። እሺ፣ ማርያም ከሙታን ተነስታለች አርጋለች ብሎ እናቶችና እህቶችን ሰብስቦ ሲያስጨበጭብ የነበረው መጽሐፍ ቅዱሳዊ ያልሆነ የስህተትና የምንፍቅና ትምህርት ነው። ይህንን የምናደርገው ከሰዎቹ ከግለሰቦች ጋር ወይ ደግሞ ቤተክርስቲያን ጋር ጸብ ስላለን አይደለም። ትውልድን ከስህተት ትምህርት ለመታደግ ነው። በቃ ትውልድን ከስህተት ትምህርት ለመታደግ ነው። ይህንን ቃል በቃል ሐዋርያው ቅዱስ ጳውሎስ ያስተማረውን፣ በዚህ ጉዳይ ላይ ያስተማረውን ከመጽሐፍ ቅዱስ እሱ ላይ እናገራለሁ፣ እንደ እግዚአብሔር ቃል ያለውን ማለት ነው። ጌታ እግዚአብሔር አምላክ ይባረክ። ንግግሬ መጽሐፍ ቅዱስ ነው። የምናገረውም ከመጽሐፍ ቅዱስ ነው። የምንሰብከውም ከመጽሐፍ ቅዱስ ነው። የምናስተምረውም ከመጽሐፍ ቅዱስ ነው። እኛ ከሌላ ምንም የምናመጣው ድርሰት የሆነ ወይ ደግሞ የባልቴቶች ወሬ የለንም። ስለዚህ በብዙ share አድርጉት። እግዚአብሔር አምላክ ይባርካችሁ። ስለዚህ የትንሣኤ ሰሞን ብቻ ስለሆነ ሳይሆን ሁሌም ይሄን ነው የምንዘምረው። ጌታ ይባረክ። ከወንድማችን ጋር አብረን ይሄን ዝማሬ እንዘምራለን። ማርያም ከሙታን አልተነሳችም አላረገችምም። አራት ነጥብ። ይሄንን እንዴት በምን ብሎ የሚለውን በመጽሐፍ ቅዱስ አስተምሮት እንናገራለን። ሞትን ድል አድርጎ የተነሳ የይሁዳ አንበሳ የእግዚአብሔር አብ ልጅ ጌታ ኢየሱስ ማኅተሙን የፈታ፣ የሞትን ጣር ያጠፋ፣ ሞትና መውጊያውን ሲኦልን ለዘላለም ድል የነሳው የአብ ልጅ ብቻ ነው ከሙታን ተነስቶ ወደ ሰማይ ወደ አባቱ ያረገ። ከዛ ውጪ ማንም የተነሳ የለም። ግን ተነስቷል እያሉ የሚያስተምሩ ሰዎች ያው በዚህ ዘመን ብቻ ያሉ ሰዎች አልነበሩም።
በሐዋርያው በቅዱስ ጳውሎስ ዘመንም ነበሩ፣ በሐዋርያቱም ዘመን ነበሩ። እነኚህ ሰዎች ውሸተኞች የሆኑ ሰዎች ናቸው። የእግዚአብሔር ቃል ብሎ የሚለውን በደንብ በዚህ ጉዳይ ላይ በደንብ ግልጽ የሆነ ቃል አለ። እንደ ዘንድሮቹ መምህራን ነን ባዮች በአንድ ወቅት ላይ ከሙታን ተነስተዋል እያሉ የሚሉ ሰዎች ነበሩና የእነሱ ሰዎች አስተምሮትን ሁሉ በደንብ ነው የምንዳስሰው። እግዚአብሔር አምላክ ይባርካችሁ። ኢየሱስ ክርስቶስ የእግዚአብሔር አብ ልጅ ብቻ ነው ከሙታን የተነሳው። ተባረኩ ቅዱሳን። እየገባችሁ ያላችሁ share አድርጉት please። እሺ፣ ይሄ ወደ ብዙዎች እንዲደርስ፣ የሚድኑ ሰዎችን ወደ ጌታ እንዳይመጡ የሚያከላክል ትምህርት ስለሆነ ነው። ዋጋ እየከፈልን እንቅልፋችንንም እያጣን በቀንም ይሁን በተለያየ አይነት ነገር የእግዚአብሔርን ወንጌል የምናገለግለው። ጌታ ለዘላለም ስሙ ይባረክ። ከተከፈለልን ዋጋ አኳያ ስናየው የምናደርገው ነገር ምንም ምንም ነው። ጌታ እግዚአብሔር ለዘላለም ስሙ የተባረከ ይሁን። ስለዚህ share አድርጉት። ተባረኩ። አንድ ዝማሬ ብቻ እንደሰማን ቀጥታ ወደ ትምህርቱ ነው የምገባው። ብርክ በሉ።
አንበሳ ነው የይሁዳ አንበሳ፣ የሞትን ጣር አጥፍቶ ተነሳ፣ መቃብሩን የፈነቃቀለው ይሄ ጌታ የጌቶች ጌታ ነው። አንበሳ ነው
Share አድርጉት ቅዱሳን።
የሞት
Share አድርጉት። በስህተት ትምህርት ላይ ነው አሁን መልስ የምሰጠው። ከሙታን ማርያም ተነስታ አርጋለች ብሎ በሚል የምንፍቅናና የስህተት ትምህርት ላይ ነው መልስ የምሰጠው። መጽሐፍ ቅዱሳዊ ያልሆኑ ትምህርቶች በሙሉ የመናፍቃን ትምህርት ናቸው። በሙሉ የክህደት ትምህርቶች ናቸው። በሙሉ የስህተት ትምህርቶች ናቸው። ብሉያትና አዲስ ኪዳንን ያላማከለ ትምህርት በሙሉ የስህተት ትምህርት ነውና ስለዚህ መምህር ጳውሎስ የተባለው ሰው ማርያም ከሙታን ተነስታ አርጋለች ብሎ የሚለውን የእሱ ትምህርት አይደለም፣ የቤተ ክርስቲያኒቱም ትምህርት ነው። መጽሐፍ ቅዱስ ግን ይህንን ስለማያስተምረን፣ ሐዋርያቱ ይህንን ስላላስተማሩን፣ በብሉያትም በአዲስ ኪዳንም የተነገረ እውነት በወንጌላትም የተገለጠ እውነት እስከሌለ ድረስ የምንፍቅና የክህደት የስህተት ትምህርት ነው። Share አድርጉ፣ ተባረኩ። የጀመርነውን ዝማሬ እንደጨረስን ቀጥታ ወደ ትምህርቱ ነው የምንገባው። እግዚአብሔር አምላክ ይባርካችሁ። ሁላችሁንም ሰላም ብያለሁ። ተባረኩ።
ሞትን ጣር አጥፍቶ ተነሳ፣ መቃብሩን የፈነቃቀለው ይሄ ጌታ የጌቶች ጌታ ነው። ለብዙዎች መቃብር ይሰራል፣ በጌጥ ይታደሳል። ጀግና የተባለ ሺህ ገዳይ ስንት ሰው ተረስቷል። ሞትን ድል አድርጎ የወጣ መቃብር ፈንቅሎ አሸንፎ ወደ አባቱ ሄደ በሞት ላይ አይሎ። አንበሳ ነው የይሁዳ አንበሳ፣ የሞትን ጣር አጥፍቶ ተነሳ፣ መቃብሩን የፈነቃቀለው ይሄ ጌታ የጌቶች ጌታ ነው። ያ ኢየሱስ ገና በሕይወት በእኛ ዘንድ እያለ በሦስተኛው ቀን ከሙታን እነሳለሁ ካለ ከፊተኛው ስብከት ኋለኛው እንዳይርስ እያሉ በዘብ እንዲጠበቅ መቃብሩ ብለው ተማማሉ። ግን አልቻለም መቃብር ሊይዘው እንደ ስጋታቸው። ጀግና ነው ኢየሱስ ተነሳ፣ በእርግጥም ታማኝ ነው። አንበሳ ነው የይሁዳ አንበሳ፣ የሞትን ጣር አጥፍቶ ተነሳ፣ መቃብሩን የፈነቃቀለው ያስለቀሳቸውን ማግተም ኢየሱስ ፈታታው።
አሜን፣ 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 አሜን።
ጀግና የተባለ ስመጥር እንዲህ ነው አንበሳው። አንበሳ ነው የይሁዳ አንበሳ፣ የሞትን ጣር አጥፍቶ ተነሳ። መቃብሩን የፈነቃቀለው ይሄ ጌታ የጌቶች ጌታ ነው። አንበሳ ነው የይሁዳ አንበሳ፣ የሞትን ጣር አጥፍቶ ተነሳ። መቃብሩን የፈነቃቀለው ኢየሱስ የምለው ይሄ ነው።
ተባረኩ። እግዚአብሔር አምላክ ይባርካችሁ ቅዱሳን። ኢየሱስ ክርስቶስ የእግዚአብሔር አብ ልጅ ከሙታን ተነስቷል። ለዘላለም ስሙ ይባረክ። የተነሳው የዛሬ 2000 ዓመት ነው። የምስራቹን ቃል ግን ስናገር ሞቱንና ትንሣኤውን መናገር ስላለብን ቀናትና ዓመታትን ወራትን እየጠበቅን ሳይሆን በየዕለቱ፣ በየቀኑ፣ በየሰዓቱ፣ በየሰከንዱ ለምናገኘው ሁሉ ሞቱንና ትንሣኤውን እንናገራለን። የእግዚአብሔር ስም ለዘላለም ይባረክ። ምስክሮች እንድንሆን እግዚአብሔር ጸጋ ስለሰጠን በዚህ ዘመን ላይ እግዚአብሔር አምላክ የተባረከ ይሁን። ተነስቷል። የእግዚአብሔር አብ ልጅ ጌታ ኢየሱስ ሞትን ድል አድርጎ ተነስቷል። ተባረኩ። የገባችሁ፣ ዘግይታችሁ የገባችሁ ሰላም ብያለሁ። ሁላችሁንም ጌታ ብርክ ያርጋችሁ። ዛሬ የገባሁትኝ በስህተት ትምህርት ላይ መልስ ለመስጠት ነው የገባሁት። በዚህ ሰዓት ላይ መጽሐፍ ቅዱሳዊ የሆነ መልስ ማለት ነው። ሰው ከየቦታው ላይ የተነሱ የወንጌልን እውነት የሚሰብኩ ሰዎችን ለእነሱ መልስ እንሰጣለን እያሉ ስንሰማቸው የሚሰጡት ከድርሳነ ባልቴት ከሆነ መጽሐፍ ላይ ነው እንጂ መጽሐፍ ቅዱሳዊ የሆነ መልስ ምንም አላገኘንም እስካሁንም። ከዚህም በኋላ አይሰጡንም። ከሰጡንም ሰየው በመጽሐፉ ደረጃ ወይ ደግሞ በመጽሐፉ መሰረት መልስ ስለሚሰጡ፣ እንደ እግዚአብሔር ቃል መልስ ስለሚሰጡ ለነሱ አክብሮት አለን። ነገር ግን የእግዚአብሔርን ቃል በማዕከል ያላደረገ የተንሻፈፈ ትምህርትን ግን ወይ ደግሞ የተንሻፈፈ ትምህርትን ወይ ደግሞ ሐዋርያቱ ያላስተማሩትን ትምህርት መልስ እንሰጣለን ብለው ለሚሉ መልስ አለን። መጽሐፍ ቅዱሳዊ የሆነ መልስ አለን። ጌታችን መድኃኒታችን ኢየሱስ ክርስቶስ ብቻ ከሙታን ተነስቷል። ሞትን ድል አድርጎ ተነስቷል። ማርያም ከሙታን ተነስታ አርጋለች ብሎ የሚለውን ትምህርት ላስተማረው ለመምህር ጳውሎስ ነው ይህን መልስ የምሰጠው እና ይህን ትምህርትም ለሚጋሩ በሙሉ ማለት ነው፣ በሙሉ ለእነሱ ነው የምሰጠው። የምናገረው መጽሐፍ ቅዱሳዊ ነው። ከድርሳነ ባልቴት የምጠቅሰው ምንም ነገር የለኝም። መጽሐፍ ቅዱሳዊ የሆነ ነገር ነው። ከጠቀስኩም ምን ያህል እንደሚጋጭ ከመጽሐፍ ቅዱስ ጋር፣ ያ ተነስቷል ተብሎ ተነስታለች ተብሎ የሚናገረው መጽሐፍ ከመጽሐፍ ቅዱስ ጋር ምን ያህል እንደሚጋጭ እናይና ስለዚህ በዚህ ፕሮግራማችን እንቋጫለን። እግዚአብሔር አምላክ ይባርካችሁ። በሰላም እንኳን በሰላም ተገናኘን። ሰላም ናችሁ ወይ? እንዴት ናችሁ ብዬ ማለት እወዳለሁ። በድጋሚ ተባረኩልኝ እና ጌታ እግዚአብሔር አምላክ ይባረክ። ክብር ለኢየሱስ ይሁን። ቀጥታ ወደ እግዚአብሔር ቃል ነው የምንገባው። እግዚአብሔር ሆይ፣ በልጅህ በጌታ በኢየሱስ ክርስቶስ ስም ይህንን ጊዜ ደግሞ ስለባረክልን እናመሰግንሃለን። ስምህ ለዘላለም የተቀደሰ ይሁን። በምንነጋገረው ነገር ሁሉ እግዚአብሔር ሆይ፣ በትምህርት ንፋሳት እየተፍገመገሙ እግዚአብሔር በስህተት ትምህርት ውስጥ ላሉ ሁሉ እግዚአብሔር የዘላለም አምላክ የቃልህ ብርሃን በርቶላቸው ወደ እውነት እንዲገለጡ የምትረዳ የእግዚአብሔር መንፈስ አቤቱ በዚህ ሰዓት ጌታ አባት ሆይ እንድትረዳን፣ ጸጋ እንድታበዛልን፣ ለእኔም ለሰሚዎችም ይህን ቪዲዮ ሁሉ ለሚሰሙ እግዚአብሔር ሆይ ምን ያህል ከቃልህ እውነት እንደራቅንና የሰው ስርዓት የሆነ ትምህርት እየተከተሉ በከንቱ ያመልኩኛል ተብሎ በባሪያህ በነቢዩ በኢሳይያስ አፍ የተናገርከው ቃል እየተፈጸመ በእኛም ዘመን እየተፈጸመ እንዳለ እያየን ነው። እግዚአብሔር ሆይ ትውልድ እንዲነቃ እግዚአብሔር በኢየሱስ ስም መጽሐፍ ቅዱስ ብቻ አንደኛ፣ የእግዚአብሔር ቃል ብቻ አንደኛ ብሎ ወደሚል በዛም ቃል ላይ እግዚአብሔር ወደ መመራት እንዲመጡ ቤተሰቦቻችንን እግዚአብሔር የምንነጋገረውን እግዚአብሔር የዘላለም አምላክ ቃል እንዲሰሙ በኢየሱስ ክርስቶስ ስም እንድትረዳቸው ጌታ ሆይ እንለምንሃለን። ክብር ላንተ ይሁን። በጌታ በኢየሱስ ክርስቶስ የስም ስልጣን ጸለይን። አሜን። ተባረኩ። ከቻላችሁ share እያደረጋችሁ ትሰሙኛላችሁ። መቼም ጠላት ራሱን እኔ ጠላት ነኝ ብሎ ዲያብሎስ እኔ ራሱ ዲያብሎስ ነኝ ብሎ አይመጣም።
ቢመጣ ሰው እንደማይቀበለው ስለሚያውቅ የሚመጣው እግዚአብሔር ባከበራቸው በዘመናት መካከል፣ እነሱም እግዚአብሔርን ባከበሩት በዘመናቸው መካከል በእንደነኛ አይነት ሰዎች በኩል ነው የሚመጣው። እና አሁን አሁን ብቻ ሳይሆን ከድሮ ዘመን ጀምሮ ያለ ትምህርት ነው። ይሄ የኑፋቄ ትምህርት ነው። የስህተትና የክደት ትምህርት ነው። ማርያም ከሙታን ተነስታለች የሚል፣ ሌሎችም ሰዎች እንደው ከሙታን ተነስተዋል ብሎ የሚልና አርገዋል ብሎ የሚል ይሄ የኑፋቄ ትምህርት ነው። ከጌታችን ከኢየሱስ ክርስቶስ በቀር ወይ ደግሞ ከጌታችን ከኢየሱስ ክርስቶስ ውጪ ሞትን ድል አድርጎ የሞት ጣርን ሳይዘው ሞትን ድል አድርጎ የተነሳ ወደ ሰማይ ወደ አባቱ ያረገ ማንም በሰማይና በምድር ማንም የለም፣ ማንም የለም፣ ማንም የለም። ከቅዱሳን አበው አባቶች ከቅዱሳን እናቶች ማንም የተነሳ ሞትን ድል አድርጎ የተነሳ ወደ ሰማይ ያረገ ማንም የለም። ሞትን ሳይቀምሱ ያረጉ ኤልያስና ሄኖክ አሉ። አሁን ይሄ የኔ issue ስላልሆነ፣ አሁን አሁን የምናገርበት ክፍል ስላልሆነ ራሱን የቻለ ትምህርት አለው። እሱን እመጣለሁ። ራሱን የቻለ ትምህርት አለው። በእነዚህ ቅዱሳን አባቶች ወይ ደግሞ ነቢያት፣ ሄኖክ ነብይ ነው፣ ኤልያስም ነብይ ነው። እነሱ ሞትን ሳይቀምሱ ወይ ደግሞ ሞትን ሳያዩ ነው ያረጉት እና በእነሱ ላይ ራሱን የቻለ ትምህርት ስላለ ለብቻው ነው እሱን የምናገረው። አንዱን ከአንዱ አንደበላልቅም እንደ ሌሎች ማለት ነው። ስለዚህ ኤልያስ አልሞተም ወይ ደግሞ ሄኖክ አልሞተም ማለት በዚህ ዘመን ቅዱሳን ናቸው የሚባሉት ሁሉ አርገዋል ብሎ ወደሚል የምንፍቅና ትምህርት ላይ የሚወስዱ ሰዎች የእነሱን ትምህርት በወንጌል ትምህርት ነው የእነሱን ይሄን ገለባና የምንፍቅና ትምህርት በወንጌል እውነት ፊት ለፊት ነው የምቃወመው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሙታን ተነስቷል። ከሱ በቀር ሞትን ድል አድርጎ የተነሳ በሰማይ በምድር ማንም የለም። ማኅተሙን የፈታ፣ ሞትን ድል ያደረገ፣ ወደ ሰማይ ወደ አባቱ ያረገ፣ በክብር የተነሳ የእግዚአብሔር አብ ልጅ ጌታ ኢየሱስ ክርስቶስ ብቻ ነው። ከዛ በቀር ግን ማንም ከሙታን የተነሳ የለም። ነገር ግን አሁን የምንሰማቸው መምህራን የተባሉ በመጽሐፍ ቅዱስን እንኳን በቅጡ ያላወቁ ስለ እውነት ማለት ነው። ማርያም ከሙታን ተነስታለች ብሎ ለማለት ይሄ የተባለው መምህር የሰበከው ከዮሐንስ ወንጌል ላይ ከመስቀሉ ስር ስጦታ ሆና ለማርያም ለዮሐንስ ተሰጥታለች፣ ስለዚህ ለእኛም ተሰጥታለች ብሎ የሚለውን በ19ኛው ምዕራፍ ላይ ያለውን ያን ቃል ጠቅሶ ነው። እነኋት እናትህ ብሎ ብሏታልና ስለዚህ ማርያም ከሙታን ተነስታለች ብሎ የሚለውን ጥቅስ ከዛ ክፍል ላይ ነው ተነስቶ የሰበከው። እና ሉቃስ ወንጌል ምዕራፍ 19 የምታውቁት ነው። ቁጥር 27 ላይ ለደቀ መዛሙርቱም እነኋት እናትህ ብሎ አለው ይላል፣ ለዮሐንስ ማለት ነው። ስለዚህ ይሄ ክፍል ማለት ይሄንን ትምህርት ይሄንን ከሙታን ትንሳኤ ለሙታን ትንሳኤ ወይ ደግሞ ማርያም ከሙታን ተነስታለች ብሎ የሚል ትምህርትን ለማስተማር እንዴት አንድ መምህር የተባለ ሰው የዮሐንስ ወንጌል ምዕራፍ 19ን ይሄን ክፍል ጠቅሶ ቁጥር 27ን ጠቅሶ እንዴት የትምህርቱን ማዕከል እዚህ ላይ አድርጎ ነገሩ ስሰማው ሙሉ በሙሉ የዮሐንስ ወንጌል ምዕራፍ 19 ቁጥር 27ን ይጥቀስ እንጂ ያወራው ግን በሙሉ ከቤተ ክርስቲያኒቱ መጽሐፍቶች ከሚባሉ ሳይፈተሹ ፍተሻ ሳይደረግላቸው በደብተራዎች የተጻፉ መጽሐፍቶች ማለት ነው። በስተት ትምህርት ላይ ወይ ደግሞ በስተት መንፈስ የተነዱ ሰዎች የጻፏቸውን እነኛን መጽሐፍቶች ነው ታሳቢ አድርጎ ዮሐንስን ይጥቀስ እንጂ ከዮሐንስ አይደለም ቃለ እግዚአብሔርን ወይ ደግሞ ከብሉያትና ከአዲስ ኪዳን እያጣቀሰ አይደለም ቃለ እግዚአብሔርን ያስተማረው ማለት ነው። ስለዚህ ሲገልጡት መጽሐፍ ቅዱስን ይገልጣሉ አንዳንዶቹ ማለት አንዳንዶቹ ያንኑ የባልቴት ድርሰት የሆነ መጽሐፍ ነው ይዘው የሚወጡት መድረክ ላይ። አንዳንዶቹ ግን መጽሐፍ ቅዱስን ይዘው ይወጡና ከመጽሐፍ ቅዱሱ እንደው ሰባኪ ናቸው ተብሎ እንዲባል ከመጽሐፍ ቅዱሱ ይጠቅሱና የሚያነቡት ግን ከዛ አውድ ላይ ተነስተው ወይ ደግሞ ሲተረጉሙ ወይ ሲያስተምሩ ከዛ አውድ ላይ ተነስተው አይደለም የሚያስተምሩት። የሚናገሩት ይሄንን ይጠቅሱና የሚያወሩት ከውዳሴ ማርያም፣ ከታምረ ማርያም፣ ከራእይ ማርያም፣ ከነገረ ማርያም ከሚባሉ መጽሐፍቶች እና ከሌሎች ሁሉ መጽሐፍ ነው የሚያነቡት። ለስሙ ግን ይሄ ተነበበ። ከዚህ መጽሐፍት ግን በትክክል ቃለ እግዚአብሔርን እየተተረጎመ አይደለም ትምህርታቸውን የሰጡት ማለት ነው። ስለዚህ አሁን ይሄም ያልኩት መምህር ስሰማው ሲጀምር የዮሐንስ ወንጌል ምዕራፍ 19 ቁጥር 27ን ጠቀሰ። እነኋት እናትህ ብሎ የሚለው ማለት ነው። ይሄ ከማርያም የሙታን ትንሣኤ ጋር ምን የሚያገናኘው ነገር አለ? ይሄ ጥቅስ በቃ በመስቀል ላይ እነኋት እናትህ ብሎ ለዮሐንስ ነገረው። ሁሉ ቀን መቼም የምን ለቅሶ መልሶ መልሶ እንደሚባል ማለት ነው። ይህንንም በደንብ ዛሬ በደንብ ድምት አድርጌ የምናገረው ይህንንም ክፍል ማለት ነው። እና በዚህ ነገር ላይ የምናገረው ነገር ግን ይሄንን ትምህርት ዛሬ ብቻ አይደለም የተጀመረው። ይሄ ዛሬ እንደዚህ አይነትን የስህተትን ትምህርት የሚያስተምሩ ሰዎች ዛሬ ብቻ አይደለም የጀመሩት። አሁን እነኛ ያሉት በጥንት ዘመን የነበሩ ሐሰተኞች አስተማሪዎች የነበሩ ሰዎች እነሱ ያስተምሩትን የነበረ ትምህርት ነው ዛሬ እየደገሙት እያስተማሩት ያለው። ለምሳሌ ሐዋርያው ቅዱስ ጳውሎስ፣ እኔ ከመጽሐፍ ቅዱስ ነው የምጠቅሰው። ስጠቅስም ደግሞ በመጽሐፍ ቅዱስ ነው ትምህርቴን እያንዳንዱን የምናገረው። እንግዲህ መናፍቃን ማን እንደሆነ ይታወቃል። ይህም መጽሐፍ ቅዱስ ጠቅሶ የሚወራው ከሌላ መጽሐፍ የሆነ ነው። መናፍቅ ወይስ ይህንን ቃለ እግዚአብሔርን ጠቅሶ ከዚሁ ከቃለ እግዚአብሔር ላይ የሚያስተምር ነው መናፍቅ? እንግዲህ ልዩነቱን ለእናንተ እንተዋለን። የሚሳደቡ ሰዎች ካሉ እንዳትመልሱላቸው። እግዚአብሔር አምላክ ይባርካችሁ። ቅዱሳን ተባረኩ። ለሌሎች ግን share አድርጉት። ተባረኩልኝ። ሐዋርያው ቅዱስ ጳውሎስ የተናገረውን ቃል በሁለተኛ ጢሞቴዎስ መልእክት ላይ ከእሱ ክፍል ላይ እነሳለሁኝ። እግዚአብሔር አምላክ ይባርካችሁ። ከቁጥር 15 እኔ ክፍሉን ቆርጬ የማነበው ሙሉን ለማንበብ ጊዜ መፍጀት የለብኝም፣ ብዙ ነገሮች ስለምንነጋገር። ማርያም ከሙታን አልተነሳችም፣ አላረገችም። ይህ ትምህርት የስተት ትምህርት ነው። ይህ ትምህርት የምንፍቅና ትምህርት ነው። ይህ ትምህርት የምንፍቅናና የስተት ትምህርት መሆኑን አሁን ከምናገረው ጥቅስ ላይ በጥንት ዘመንም ራሱ የክርስቶስን ቤተክርስቲያን የበጠበጠ ያወከ ትምህርት ነበረ። ስለዚህ በየትኛውም በክርስትና እምነት ውስጥ የተጠራችሁ ሰዎች፣ እውነትን እንፈልጋለን ብላችሁ የምትሉ ሰዎች፣ ማንም መምህር ኤርሚያስም ይሁን ወይ ሌላ ፓስተርም ይሁን ጳጳስ የሚናገረውን ሲናገር እንደ እግዚአብሔር ቃል ነው ወይ የሚናገረው፣ መጽሐፍ ቅዱሳዊስ ደግሞ መረጃ አለው ወይ ብሎ የሚለውን በደንብ አድርጋችሁ በእርጋታ ነው። ዝም ብላችሁ ከማጨብጨብ በፊት ለእኔም ትምህርት ለሌሎችም ትምህርት በደንብ ቃለ እግዚአብሔር በዚህ ጉዳይ ላይ ምን ይላል፣ አባቶች ሐዋርያት ምን ብለው አስተማሩ፣ እኔ አሁን እዚህ ሳስተምር ከጳውሎስ ትምህርት ጋር የማይስማማ ከሆነ በቃ ዞር በል ነው ብላችሁ ማለት ያለባችሁ፣ ማጨብጨብም የለባችሁም። እግዚአብሔር አምላክ ይባርካችሁ። ይህን ትምህርት ሁሉ የምትሰሙ ዩቲዩብ ላይ አስቀምጠዋለሁኝ። እንደዚሁም ደግሞ በፌስቡክ page ላይ ገብታችሁ የምትሰሙ ሰዎች ሁሉ ትምህርት ሲሰጥ ለሚሰጠው ትምህርት ነገሩ በመጀመሪያ ሚዛን እጁ ላይ የሌለው ትውልድ በምን እውነቱን ይመዝነዋል? ሚዛን እጁ ላይ የሌለው ትውልድ በምን ይመዝነዋል? እውነት ለመነጋገር ማለት ነው። በግምት የተነገረ ንግግር ሁሉ፣ የሰው የአእምሮ ጭማቂ እውቀት ሁሉ የተነገረ ንግግር ሁሉ፣ በአንድ ወቅት የነበሩ በመንፈስ ቅዱስ ተነድተው ቅዱሳን አባቶች እንደጻፉት ሁሉ በክፉ መንፈስ እየተነዱ የተጻፉ መጽሐፍቶች እነሱን ሲያነቡላቸው አሜንና እልል እያለ የሚቀበል ትውልድ ቃለ እግዚአብሔር የሚለው ላይ እኛ ከቅድስት ድንግል ማርያም ጋር ደጋግሜ እንዳልኩት ደም አልተቃባንም። እግዚአብሔር ይችላል፣ እግዚአብሔር ይችላል። ነገር ግን ይችላል ብሎ በሚል ያልተጻፈ ግን አናነብም። የተጻፈውልን ተጽፎልናል። ስለዚህ በዚህ ጉዳይ ላይ ነው የምናገረው። ይህ ትምህርት ይህ ዛሬ የሚያስተምሩት ለወደፊትም እናስተምራለን ብለው የሚሉ ሰዎች፣ ማንንም ሰው ከሙታን ተነስቷል ብለው የሚያስተምሩ ሰዎች የስህተት ትምህርት ነው እያስተማሩ ያሉት። የሙታን ትንሣኤ አላው። በአንድ ወቅት እግዚአብሔር ልጁን ኢየሱስ ክርስቶስን ወደዚህ ዓለም ሲልከው ከሺው ዓመት መንግስትም በፊት፣ ጌታችን ኢየሱስ ክርስቶስ ከመምጣቱ በፊት ሙታን ይነሳሉ። ሙታን ይነሳሉ። በጌታችን በኢየሱስ ክርስቶስ ስቅለት ላይ በመስቀል ላይ በነበረ ሰዓት ላይ በሞተ ጊዜ በሰማይ ሶስት በምድር አራት ተአምራቶች ተከስተዋል። የቤተ መቅደስ መጋረጃ ተቀዷል። ሙታን ተነስተዋል። መቃብራት ተከፍተዋል። አለቶች ተሰንጥቀዋል። ፀሐይ ብርሃኗን ከልክላለች፣ ጨለማ ሆኗል። በአይሁድ በዕብራውያኑ ወይ ደግሞ በእስራኤላውያኑ በዛ የካላንደር አቆጣጠር በዛ ሰዓት ፀሐይ አትጨልምም ነበርና ፀሐይ ግርዶሽ ሆናለች፣ ጨለማ ሆኗል በዛ ምድር ላይ ማለት ነው። ስለዚህ ከነኛ አንዱ ሙታን ተነስተዋል እና ሕያዋን ሆነው ወደ ከተማ ሁሉ ገብተው ታይተዋቸው አይደል። ይህ በጌታችን በኢየሱስ ክርስቶስ ተአምራት ብቻ የተደረገ እንጂ በማንም የተደረገ የለም። ስለዚህ ማንም ሙታን የተባለ ጻድቃን ይባሉ ማንም ሞቶ ሞትን ድል አድርጎ የተነሳ ወደ ሰማይ ያረገ ማንም የለም ከእግዚአብሔር አብ ልጅ ከኢየሱስ ክርስቶስ በቀር። መጽሐፍ እንደዚህ ይላል። ይህን የስህተት ትምህርት የሚያስተምሩ ሰዎች፣ አሁን የማነባቸው ሰዎች የነሱ የስህተት ትምህርት እርሾ የነካቸው ሰዎች ናቸው። ማርያም ከሙታን ተነስታለች፣ እንትናም ከሙታን ተነስቷል፣ እንትናም ከሙታን ተነስቷል፣ አድርጓል፣ እልል በሉ ምዕመናን፣ አጨብጭቡ፣ እልል በሉ ብሎ እያሉ የሚሉት የዋሁን ህዝባችንን፣ መጽሐፍ ቅዱስ የማያነበውን ህዝባችንን ግራ የሚያጋቡት ለእነሱ መልስ ሲሆን ዘንድ ነው። እነሆ ከጢሞቴዎስ ሁለተኛ ጢሞቴዎስ መልእክት ምዕራፍ 2 ከቁጥር 15 ጀምሮ አነባዋለሁ እስከ 19 ድረስ። የእውነትን ቃል በቅንነት የሚናገር የማያሳፍርም ሰራተኛ ሆነህ የተፈተነው ራስህን ለእግዚአብሔር ልታቀርብ ትጋ። ነገር ግን ይላል፣ ነገር ግን ለዓለም ከሚመች ከከንቱ መለፍለፍ ራቅ፣ ኃጢአተኝነታቸውንም እንደ ጭንቁር ይባላል። ከእነርሱም ሄሜኔዎስና ፌስጦስ ናቸው ይላል። እነዚህም ይላል፣ እነዚህ ሄሜኔዎስና ፌስጦስ የሚባሉ ሰዎች እነዚህ ትንሣኤ ከአሁን በፊት ሆኗል እያሉ ስለ እውነት ስተው የአንዳንዶችን እምነት ይገለብጣሉ። ጌታ ሆኖም ጌታ ለእርሱ የሆኑትን ያውቃል። ደግሞም የጌታን ስም የሚጠራ ሁሉ ከአመፅ ይራቅ የሚለው ማኅተም ያለበት የተደላደለ የእግዚአብሔር መሰረት ቆሟል ይላል። ደግሞአለሁኝ። የእግዚአብሔርን ቃል በቅንነት የሚናገር የማያሳፍርም ሰራተኛ ሆነ የተፈተነው ራስህን ለእግዚአብሔር ልታቀርብ ትጋ። ነገር ግን ለዓለም ከሚመች ከንቱ መለፍለፍ ራቅ፣ ኃጢአተኝነታቸውን ከፊት ይልቅ ይጨምራሉና ቃላቸውም እንደ ጭንቁር ይባላል። ከእነርሱም ሄሜኔዎስና ፌስጦስ ናቸው። እነኚህ ናቸው የስህተት መምህራን የነበሩ፣ ያኔ ላይ የነበሩ እነሱ ናቸው። አሁን የነሱ ውሉድ የሆኑ ወይ ደግሞ የነሱ ደቂቅ የሆኑ፣ የነሱ ልጆች የሆኑ፣ በትምህርታቸው የነሱ ልጆች የሆኑ ሰዎች ናቸው። አሁን እነኚህ ሰዎች ምንድነው ብለው ያሉት? ሄሜኔዎስ እና ፌስጦስ የተባሉ ጳውሎስ በነበረበት ዘመን ላይ ስለ ጌታችን ስለ ኢየሱስ ክርስቶስ ሲሰብክ የዳዊት ልጅ ኢየሱስ፣ የእግዚአብሔር ልጅ ኢየሱስ ከሙታን ተነስቷል፣ ሞትና መውጊያውን ሰብሮ ድል ነስቶ ከሙታን ተነስቷል እና የምስራች እያለ ነበር የሚሰብከው። በሚሰብክ ሰዓት ላይ ጳውሎስን በአጭር ቃል በዘመንኛው አማርኛ ጳውሎስ ምንድነው የምታካብደው? ኢየሱስ ብቻ ነው ወይ ከሙታን የተነሳው? ከእሱ በፊትም እኮ ከሙታን የተነሳና ያረገ አለ። ስለዚህ የሙታን ትንሣኤ ጉዳይ አሁን አንተ መጥተህ የምትናገረው ምንም አዲስ ነገር አይደለም። እኛ የምናውቃቸው ሰዎች አሉ ብለው መጽሐፍ ቅዱስን የብሉይ ኪዳን መጽሐፍ ታሳቢነት ያላደረገ ምንም አይነት የኑፋቄ ትምህርት የሆነ ማለት ነው። እነሱ ሰዎች ተነስተዋል ብለው ከአሁን በፊት ትንሣኤ ሙታን ሆኗል ብለው የሚሰብኩ ሰዎች ነበሩና ይኸው ቁጥር 18 ነው ብሎ የሚለው፣ እነዚህም ትንሣኤ ከአሁን በፊት ሆኗል ይላሉ እያሉ ስለ እውነት ስተው የአንዳንዶችን እምነት ይገለብጣሉ ይላል። ትንሣኤ ሙታን ሰዎች ተነስተዋል እያሉ ማለት ነው። ልክ ነው። በታምራት በብሉይ ኪዳን ላይ ነቢያት እግዚአብሔር በኤልያስም በኤልሳም ላይ የእግዚአብሔር መንፈስ በእነሱ ላይ ስለነበረ የሞቱትን ሰዎች የሞቱ ልጆችን አስነስተዋል። በእግዚአብሔር ኃይል ማለት ነው። በእግዚአብሔር መለኮታዊ ኃይል ሙታን ተነስተዋል። እነኛ ሁለት ነቢያት ይህንን አድርገዋል። እነሱ ግን እነኛ የሞቱ ሕፃናት ግን ተመልሰው ሞተዋል። ምንም የተረጋገጠ ነው። እነኛ ሕፃናት ከሙታን ከተነሱ በኋላ ወደ አብ አረጉ ብሎ የሚል ግን መጽሐፍ የለም፣ ብሉይ ኪዳን ላይ የለም። ስለዚህ እነኚህ ሰዎች ግን ትንሣኤ ብሎ የሚለውን ነገር ይሄ በጌታችን በኢየሱስ ክርስቶስ ሞትን ድል አድርጎ አሸንፎ እነሱም እነኛም ሕፃናት እንኳን ሲነሱ እግዚአብሔር በባሪያዎቹ በነቢያት ላይ ባስቀመጠው የመለኮት ኃይል ጉልበት እንጂ በራሳቸው አይደለም የተነሱት። ጌታችን ኢየሱስ ክርስቶስ ግን ሲነሳ የሞትን ጣር አጥፍቶ ነው የተነሳው። ራሱ እንዲህ ነው ያላቸው፣ ከመሞቱ በፊት እሞታለሁ ደግሞ እነሳለሁ ነው ያላቸው። እንደተናገረው ተነስቷል። እንደሚነሳ ያቅ ነበረ። እንደሚነሳ ያቅ ነበር ጌታችን ከመሞቱ በፊት ስለመነሳቱ፣ ሶሪ፣ ከመሞቱ በፊት ስለመነሳቱ የተናገረ ጌታ ኢየሱስ ብቻ ነው። ከመሞታቸው በፊት ሞተው እንደሚነሱ የተናገሩ ማንም ጻድቅ፣ ማንም ነቢይ፣ ማንም ሰው የለም፣ በሰማይ በምድር የለም፣ ከእግዚአብሔር አብ ልጅ ከኢየሱስ ክርስቶስ በቀር ማለት ነው። ስለዚህ እነኚህ ሰዎች ሄሜኔዎስና ፌስጦስ የሚባሉ ከአሁን በፊት ትንሣኤ ሙታን ሆኗል ብለው የሚሰብኩ፣ በሐዋርያው በቅዱስ ጳውሎስ ዘመንም በሐዋርያቱም ዘመን የሚበጠብጡ የመናፍቃን የምንፍቅና ትምህርት የሚያስተምሩ ሰዎች ናቸው። በዚህም ዘመን ያሉት የእነኚሁ ልጆች ናቸው። የሄሜኔዎስና የፌስጦስ ልጆች ናቸው። ትንሣኤ ሙታን ከዚህ በፊት ሆኗል ብለው ይበሉም ከዚህ በኋላም ይሆናል ብለው ቢሉ በጌታችን በኢየሱስ ክርስቶስ መምጣት እግዚአብሔር ራሱ የሙታን ትንሣኤ ይሆናል ብሎ የተናገረበት አለ። ከዛ መነሳት በቀር፣ ከጌታችን ከኢየሱስ ክርስቶስ በቀር ግን ሞትን ድል አድርጎ የተነሳ፣ የሞትን መውጊያ ሰብሮ በኩር ሆኖ ወደ አብ ያረገ ከአብ ልጅ ከኢየሱስ ክርስቶስ በቀር ማንም የለም በሰማይ በምድር። የትኛውንም የሃይማኖት መምህር ጥሩ፣ የትኛውንም የሃይማኖት ምሁራንን ጥሩ፣ ሞትን ድል አድርጎ የተነሳና ወደ ሰማይ ወደ አባቱ ያረገ ጌታ ኢየሱስ ክርስቶስ ብቻ ነው። ስለዚህ ይሄ በስም የጠቀስኩት መምህር በመጀመሪያ ሰላምታውን ሲናገር ከሰላምታው ነው የምጀምረው። ሰላምታው ላይ ትልልቅ ክህደቶች እንዳሉ እናገራለሁ። ሰላምታው ላይ ገና ሲናገር እግዚአብሔር ማለት ነው እግዚአብሔርን ከፍጡር እኩል ነው ያመሰገነው፣ ወይ ደግሞ ፍጡርን ከእግዚአብሔር እኩል ነው ያመሰገነው። ክብር ምስጋና ለመድኃኔዓለም ይድረሰው፣ ለዘላለም እስከ ዘላለም ስሙ የተመሰገነ ይሁን ብሎ ካለ በኋላ ማርያምን ስሟን ጠርቶ ሰዓሊተ ምሕረት አቁራሪተ መዓት እያለ ስሟን ልክ እንደ ደርግ ስም ማለት ነው፣ ረጃጅም ስም። ይሄ የማርያም ስም አይደለም። ማርያም የጌታ እናት ናት። በቃ ወይ ቅድስት ድንግል ማርያም ይሄው ነው ስሟ። ከዛ ውጪ ይሄ ከበስተኋላ የቀጠሉት ቅጥያ እንወዳለን እናፈቅራለን ብሎ በሚል ማለት ነው። ለምሳሌ አቁራሪተ መዓት፣ ሰዓሊተ ምሕረት፣ ይሄ መጽሐፍ ቅዱሳዊ ትምህርት አይደለም። ይሄ መጽሐፍ ቅዱሳዊ ትምህርት አይደለም። ከሌላ መጽሐፍ የተቀዳ መጽሐፍ እንጂ ትምህርት እንጂ። ስለዚህ እዛ ላይ ሲናገር ፍጡሩን ከፈጣሪ እኩል አመስግኗል። ፍጡር ማርያም ፍጡር ናት። ቅድስት ድንግል ማርያም የጌታ እናት የሆነችው ፍጡር ናት። ከሰው የተገኘች ነች። ካቶሊካውያን እንደሚሉት የመላእክት እህት፣ ከካቶሊካውያን እነሱም ወርሰው የመላእክት እህት ወእህቶሙ ለመላእክት እያሉ ማለት ነው። የመላእክት እህት አይደለችም፣ አይደለችም። መላእክትና ሰውን በመጀመሪያ ለዩ እንጂ፣ ሰው የተፈጠረበትና መላእክትን የተፈጠረበት ለዩ እንጂ። እንዴት ነው ማርያም የመላእክት እህት የምትሆነው? አይደለችም። መጽሐፍ ቅዱስ አይልም። ወእህቶሙ ለመላእክት ያለው መጽሐፍ ቅዱስ ሳይሆን ሌላው ድርሰት መጽሐፍት ነው። ስለዚህ ፍጡርን ከፈጣሪ እኩል ማለት ነው። ሲጀምር ይሄንን በሰላምታ ብቻ ሳይሆን በጽሁፋቸው በትምህርታቸው እንኳን ሳይቀር በእያንዳንዱ ክፍል ላይ ማርያምን ከመላእክት እኩል Sorry፣ ማርያምን ከፈጣሪ እኩል የሚያደርግ የሚያመሰግን ምስጋና አለ። ለምሳሌ ውዳሴ ማርያም መቅድም ላይ እሰግድ ለአብ ወወልድ ወመንፈስ ቅዱስ አሐተ ስግደተ እንዘ አሐዱ ሰለስቱ ወእንዘ ሰለስቱ አሐዱ ይሤልሱ በአካላት ወይትዋሐዱ በመለኮት እሰግድ ለእግዝእትነ ማርያም ድንግል ወላዲተ አምላክ እሰግድ ለመስቀለ እግዚእነ ኢየሱስ ክርስቶስ። ምን ማለት ነው? ይሄ እኮ ማለት ከአብና ከወልድ ከመንፈስ ቅዱስ እኩል ልዩነት ሳይደረግ ነው አብሮ በጸሎት መጽሐፍቱ ላይ የተጻፈው። ይሄ በጣም እኩይ የሆነ ትምህርት ነው። ይሄ እልም ያለ የስህተት ትምህርት ነው። መለየት አለበት እንጂ ለአብ ለወልድ ለመንፈስ ቅዱስ የሚሰጠው ምስጋና ለማርያምና ለመስቀሉ አብሮ ጎን ለጎን አይሰጥም፣ አይሰጥም። እስመ ተአርዮ በክብሮሙ እየተባለ ንስግድ ለማርያም ወለመስቀሉ ለእሉ ክልኤቱ ፍጡራን ስብሐተ ፈጣሪ ይደልዎሙ እስመ ተአርዮ በክብሮሙ፣ በክብር ተካክለውታልና ለአብና ለወልድ ለመንፈስ ቅዱስ የሚሰጠው ምስጋናና ስግደት ለማርያምና ለመስቀሉ ይሰጣል ብሎ ማለት አጋንንታዊ ትምህርት ነው። ደግሜ ላለሁኝ ደጋግሜ ላለሁኝ አጋንንታዊ ትምህርት ነው። ለምን ተብሎ ይባል ስግደት ለአብ ለወልድ ለመንፈስ ቅዱስ አንድ አምላክ ብቻ ነው። እንኳን ከፈጣሪ እኩል እስመ ተአርዮ በክብሮሙ በክብር ተካክለውታልና እያለ ማለት ነው። ማርያምም ስዕሏ ማለት ነው። እንዲሁም ደግሞ መስቀሉ ከአብና ከወልድ ከመንፈስ ቅዱስ እኩል በክብር አይሰጥም፣ አይገባም። ስለዚህ በሰላምታቸው ብቻ ሳይሆን በትምህርታቸውም ጭምር ይሄንን ነው ብሎ የሚሉት። ከዛ ከሰላምታው ቀጥሎ ደግሞ በሰላምታው ሲናገር ከሰማሁት አንዱ የእድሜያችን ማስረዘሚያ ቀመር ናት አለ። መቼም በየጊዜው ኑፋቄ የሆነ ትምህርት ነው የምንሰማው። የእድሜያችን ማራዘሚያ ቀመር ናት። ባጭሩ ምን ማለት ነው? እድሜያችንን የምታራዝምልን ማርያም ናት ነው ያለው። መምህር ጳውሎስ የተባለው ነው ያለው። በአደባባይ ስለተናገረ በአደባባይ ነው የምናገረው። የእድሜያችን ማስረዘሚያ ቀመር ናት። ይሄ መጽሐፍ ቅዱሳዊ ያልሆነ ትምህርት ነው። መጽሐፍ ቅዱስ ላይ አንድም ቦታ ላይ የእድሜያችን ማስረዘሚያ ቀመር ናት የሚል የለም። ከፈጣሪ እኩል ምስጋና ስጧት ብሎ የሚል የለም። እሷ እንደውም ስለ ራሷ ስትናገር የባሪያይቱን ውርደት ተመልክቷልና እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይልኛል ብላ ካለች በኋላ እርሱ በእኔ ታላቅ ስራን አድርጓል ነው ያለችው። በራሷ ምንም ያደረገችው ነገር የለም። በቃ ቁርጣቸውን ይወቁ። ደጋግመን ነው የምንናገረው። ደጋግመን ሰልሰን ደጋግመን ነው የምንናገረው። የሰማሁት ይሄን ነው። የእድሜያችን ማስረዘሚያ ቀመር ናት አለ። ለሰው ልጆች እድሜን የሚያስረዝምም የሚያሳጥርም መጽሐፍ እንዲህ ይላል። እኔ ከመጽሐፉ ነው የምጠቅሰው። የምን ከድርሳነ ባልቴ እጠቅሳለሁኝ። እንደዚህ ይላል መጽሐፉ በኢዮብ መጽሐፍ ምዕራፍ 14 ቁጥር 5 ላይ እግዚአብሔር የሰውን ልጆች የፈጠረበትን ሲናገር እግዚአብሔር የሰው ልጆች ዕድሜ በእግዚአብሔር ዘንድ የተወሰነ ነው፣ የዘመኑን ቁጥር ዳርቻና ገደብ አድርጎለታል ይላል። በሐዋርያት ሥራ ምዕራፍ 17ም ከቁጥር 26 ጀምሮ የሚናገረው ይህን ነው። እግዚአብሔር በቃሉ ላይ የተናገረው ማለት ነው። እግዚአብሔር የሰው ልጆች ነው የፈጠረው፣ ለሕይወታቸው ዘመን ዳርቻን አድርጎለታል፣ ገደብ ተደርጎለታል። የማንም ዘመን በእግዚአብሔር ዘንድ ገደብ ተደርጎለታል። እግዚአብሔር ነው እድሜንም የሚያራዝመው፣ እድሜንም ካሳጠረ እግዚአብሔር ነው የሚያሳጥር። እድሜን ሰጪ እግዚአብሔር ነው። እድሜን የሚያረዝም እግዚአብሔር ነው። ምንድነው? ብላቴንነታችን እንደ ንስር የሚያድስ እግዚአብሔር ነው። ሽምግልናችንን የሚያለመልም እግዚአብሔር ነው። ማንም ሰው የእድሜ ቀመር አይደለም። ስለዚህ ለሰው ሰው ሆኖ ለተፈጠረ ሁሉ የእድሜያችን ማራዘሚያ ነው ያለ፣ ማስረዘሚያ ነው ያለው። እድሜያችንን የምታስረዝምልን ማርያም ናት ነው ያለው። ቀመራችን ነች ብሎ ማለት ነው። የኑፋቄ ትምህርት ነው። አጋንንታዊ ትምህርት ነው። አይ ኤርሚያስ እንዴት ነው ሊሆን የሚችለው እንደዚህ ከተባለ ማርያም ትውልድ ሁሉ ብፅዕት ይሉኛል ብላ የለ እንዴ? ምን ያንሳታል? ምን ያንሳታል ብሎ ለሚል ሰው ቢኖር ይህኑ ነው የሚያነሱት። ቢኖር ይህንን አዎ ማርያም ብፅዕት እንላታለን። ብፅዕት ማለት ግን እድሜ አስረዛሚ ማለት አይደለም። ብፅዕት ማለት ግን ከሙታን ተነስታለች ማለት አይደለም። ብፅዕት ማለት ግን ከሙታን ሞትን ድል አድርጋ ተነስታ አድርጋለች ማለት አይደለም። ቅድስት ድንግል ማርያም የጌታን እናት እኛ እንወዳታለን። መጽሐፍ ቅዱስ ላይ ያለችዋ ናት። እሷን አሁን የትም አናገኛትም። በአጸደ ነፍስ ነው ያለችው። ስለዚህ ምንድነው ማርያም ብፅዕት ናት ይሉኛል ብላ የለ ምን ያንሳታል? እንዴት ነው ለአምላክ እናት እንዲህ አይነት ክብር ቢሰጥ እናንተም ነክታችሁ ነው? ምንም የነካን ነገር የለም። መጽሐፍ ቅዱሳዊ ያልሆነውን ነገር ለዚህ የዋህ ሕዝብ እያስተማራችሁ ገደል ስለማትከቷቸው እግዚአብሔር በሰጠን የህይወት ዘመን እናገለግላለን። ጌታ ለዘላለም ስሙ ይባረክ። ማርያም ብፅዕት እንላታለን። ብፅዕት ማለት የግዕዝ ቃል ነው። ባለፈውም ተናግሬያለሁ፣ ደጋግሜ ልናገር እችላለሁ፣ ትውልዱ ስለማይሰማ ማለት ነው። ብፅዕት ማለት የተባረከች ማለት ነው። ብፁዓን የተባረኩ ማለት ነው።
ብፁዕ ለወንድ ነው፣ ብፅዕት ለሴት ነው፣ ብፁዓን ለብዙሃን ነው። በቃ የተባረኩ፣ የተባረከች፣ የተባረከ ማለት ነው። ሳያዩ የሚያምኑ ብፁዓን ናቸው፣ የተባረኩ ማለት ነው። ለማርያም ብቻ አይደለም የተነገረው ብፅዕና። ሳያዩ የሚያምኑ ብፁዓን ናቸው። ጌታን ሳያዩ ያመኑ ብፁዓን ነን፣ በእግዚአብሔር የተባረክነን ማለት ነው። ሌላ ምንም ትርጓሜ የለው። መጽሐፍ ቅዱስም ይሄንን ነው ብሎ የሚለን። አይ ይሄ ብቻ አይደለም፣ ይሄ ብቻ ሳይሆን ማርያም እኮ ምስጋና ሁሉ ይገባት የለ እንዴ ብለው የሚሉትን በሉቃስ ወንጌል ምዕራፍ 1 ላይ ያለውን ቃል፣ እሱን ቃል ባለፈውም ተናግሬያለሁ፣ ዛሬም ጥቂት ልናገረው። ሉቃስ ወንጌል ምዕራፍ 1 ላይ መልአኩ መጥቶ ባበሰራት ሰዓት ላይ እነሆ ትጸንሻለሽ ማለት የእግዚአብሔር መልአክ ወደ እሷ መጥቶ ማርያም ሆይ ደስ ይበልሽ፣ ጸጋን ተሞልተሻል፣ በእግዚአብሔር ፊት ጸጋን አግኝተሻል፣ ደስ ይበልሽ ብሎ ካላት በኋላ በቅድስት ድንግል ማርያምና በመልአኩ ንግግር ውስጥ የምናገኘው ቃል አለ። የእሷ መልስ የመልአኩ ንግግር ምንድነው ብላ ያለችው? መልአኩ ምንድነው ብሎ ያለው? መልአኩ ያለውን ማርያም ያለችውን አጣመው የጻፉትን አነባለሁ። አሁን እኔ አጣመው የጻፉትን ማለት ነው። መጽሐፍ ቅዱስን ካመኑ መጽሐፍ ቅዱስን ነው የሚያምኑት። እንደውም ከራሳቸው መጽሐፍ ላይ ነው የማነበው፣ ከ80 አሐዱ፣ ከ66ቱ ነው ያነበበው እንዳይሉ ከሉቃስ ወንጌል ምዕራፍ 1 ላይ አነበዋለሁ እና ደግሞ ከሌላኛው መጽሐፍ ላይ አነባለሁ። ትውልድ ሆይ ተጠንቀቅ፣ የሄሜኔዎስና የፌስጦስ ትምህርት ገብቷል። ሄሜኔዎስና ፌስጦስ ደግሞ የተባሉት ከአሁን በፊት ትንሣኤ ሙታን ሆኗል ብለው በጳውሎስ ዘመን የሰበኩ ሰዎች ናቸው። በሁለተኛ ጢሞቴዎስ መልእክት ላይ በምዕራፍ 2 ላይ ቅድም ያነበብናቸው መግቢያ ላይ ማለት ነው። እንዲህ ይላል። ከሉቃስ ከዚሁ ከ80 አሐዱ ላይ ነው የማነበው። 80 አሐዱ የራሳቸው ላይ፣ ከ66ቱ የእናንተ ላይ ነው ብለው እንዳይሉ ማለት ነው የማነበው። በስድስተኛውም ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነ ለዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። የድንግሊቱም ስም ማርያም ነበር ይላል። አሁን እዚህ ጋር ቃል በቃል የምናገረው መልአኩ ናዝሬት ወደምትባል ከተማ ወደ ገሊላ ነው የሄደው። ወደ ገሊላ ነው የሄደው። ገሊላ ደግሞ ማለት ደቡቡ የይሁዳው ክፍል ሳይሆን ገሊላ ማለት በሰሜኑ ክፍል ላይ ያለ የእስራኤል ምድር ነው። በሰሜኑ ክፍል ላይ ያለ የእስራኤል ግዛት ነው። ገሊላ በገሊላ አውራጃ በባህሩ ዳርቻ ላይ ማለት ነው። ገሊላ ባህር አለ። በዛ በባህሩ ዙሪያ ላይ ያሉ በዛን ወቅት ላይ የነበሩ 10 ከተሞች አሉ። አሁንም እነኛ ከተሞች አንዳንዶቹ ይኖራሉ፣ አንዳንዶቹ የሉም። ግን በዛን ወቅት ላይ በነበረው በዛ በገሊላ አውራጃ ውስጥ አንዲቱ ናዝሬት ነበረች የነበረችው። በዛ ናዝሬት ከተማ ውስጥ ነው ቅድስት ድንግል ማርያም የእሷ እጮኛ ዮሴፍ የነበረው። መልአኩ ምን ይላል? ሉቃስ ወንጌል ምዕራፍ 1 ላይ። ይሄን ለምንድን ነው የምናገረው? ስለማናውቀው ነው። እንደ ኤርሚያስ የምትነግረውን ብላችሁ ካላችሁ ታውቁታላችሁ። ግን ሌላ ትምህርት ስላለን ይሄን የምናገረው። በስድስተኛው ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነ ለዮሴፍ ለሚባል ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ ይላል። ወዴት? ገሊላ። የት? ናዝሬት። የገሊላ አውራጃ ናዝሬት ከተማ ውስጥ። በእነሱ መጽሐፍት ደግሞ በሌሎቹ መጽሐፍት ደግሞ ምን ብሎ ይላል? ማርያምን ገብርኤል ያበሰራት በቤተ መቅደስ ውስጥ ብርና ወርቅ እያስማማች ስትፈትል ነው ይላል። በቤተ መቅደስ ውስጥ ያደገች ናት ይላል። ቤተ መቅደስ ውስጥ አላደገችም። መልአኩ እዛ በቤተ መቅደስ ውስጥ ስትፈትል ነው ያገኛት፣ ብርና ወርቁን እያስማማች ስትፈትል ነው ብሎ የሚል አለ። የራሳቸው የጻፉት ደብተራዎቹ የጻፉት መጽሐፍ ማለት ነው። የእግዚአብሔር ቃል ግን እንደዚህ ብሎ አይልም። የእግዚአብሔር ቃል ይኸው ሉቃስ ሲጽፈው የጻፈው ናዝሬት ወደምትባል ወደ ገሊላ ከተማ ወደዛ ከተማ መጥቶ ነው መልአኩ ያገኛት። ቤተ መቅደስ ውስጥ አላገኛትም። ስለዚህ ቤተ መቅደስ ውስጥ ነው ስትፈትል ያገኛት ብሎ የሚለው ነገር በዜሮ ይባዛል ማለት ነው። መጽሐፍ ቅዱስ አላለም፣ አንቀበልም። ይኸው መልአኩ ያለው ወበሳድስ ወርህ ተፈኖ ገብርኤል መልአክ ነው ብሎ ያለው። በስድስተኛው ወር መልአኩ ገብርኤል ናዝሬት ወደምትባል ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ እንጂ ያለው ቤተ መቅደሱ ስትፈትል አገኛት ብሎ የሚል ይህንን የእግዚአብሔርን ቃል የሚያጣምም አዋልድ ከተባሉ መጽሐፍቶች ሌሎች መጽሐፍቶች ልጆች ነው መሆን ያለባቸው። ትርጉሙም ያ ነውና አዋልድ ልጆች ማለት ነው። ልጆቹ ከአባታቸው ጋር ሊመሳሰሉ ይገባል። ዲቃላ ግን ከሆኑ ልጆቹን በሙሉ ወደ እሳት እንጨምርና አባት የሆነው መጽሐፍ ቅዱስን ብቻ ነው የምንቀበለው ማለት ነው። ስለዚህ መልአኩ ይህንን ብሎ አላት። ልቀጥል። ከእግዚአብሔር ዘንድ ተላከ። የድንግሊቱም ስም ማርያም ነበረ። መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ ጸጋን የሞላሽ ሆይ ጌታ ከአንቺ ጋር ነውና አንቺ ከሴቶች መካከል የተባረክሽ ነሽ አላት። እርሷም ባየችው ጊዜ ከንግግሩ በጣም ደነገጠችና፣ 80 አሐዱን ነው የማነበው። በጣም ደነገጠችና ይህ እንዴት ያለ ሰላምታ ነው ብላ አሰበች ይላል። እዚህ ጋር ልቁ። ይህ እንዴት ያለ ሰላምታ ነው ብላ አሰበች ነው ብሎ የሚለው። ቅድስት ድንግል ማርያም የጌታ እናት መልአኩ መጥቶ በነገራት ሰዓት ላይ ቤተ መቅደስ ውስጥ አይደለም፣ ገሊላ አውራጃ ናዝሬት እዛ መጥቶ ባወራ ሰዓት ላይ በራሷ መኖሪያ ቤት ውስጥ ነው። አሁንም ታሪክ አለ። እዛ የተገለጠላት፣ ለማርያም የተገለጠላት የተባለ ቦታ ላይ እስራኤል ምድር ላይ ያሉ ሰዎች አንድ ቀን ይረዱኛል። እዚህም አሉ። ቅድም ፓስተር ጸባዖትም ሲገባ አይቼዋለሁ። ሌሎችም ሰዎች አሉ። እግዚአብሔር አምላክ ይባርካቸው። ከዛው ቦታ ላይ የምናስተላልፈው ፕሮግራም ይኖራል። ማርያም ያበሰራት ቤተ መቅደስ ውስጥ ሳይሆን ቤተ መቅደስ ውስጥ ነው ብሎ የሚል ትምህርት ስላለ ነው። ያበሰራት ገሊላ ናዝሬት ከተማ ውስጥ ነው። በገሊላ አውራጃ ናዝሬት ከተማ ውስጥ ነው አግኝቶ ያበሰራት። ይኸው መልአኩ መጽሐፉ የሚነግረን ሉቃስ 1:26 ይሄን ነው ብሎ የሚለው። በቃ ይሄንን በመናገር እንዴት ነው መናፍቅ የሚኮነው? እኛ መናፍቃን አይደለንም። የተጻፈው ነው ማምነው፣ የተጻፈው ነው ማሳምነው። ቁጥር 29 ላይ እሷም ከንግግሩ የተነሳ በጣም ደነገጠችና ይህ እንዴት ያለ ሰላምታ ነው ብላ አሰበች ይላል። ማርያም ከመልአኩ ጋር የተነጋገረችውን ንግግር ያሰበችው ሰላምታ ነው ብላ ነው። የዘንድሮቹ ደግሞ እነ ሄሜኔዎስና እነ ፌስጦስ ቃላቸው እንደ ጭንቁር የሚባላ ትንሣኤ ሙታን ሆኗል ብለው እንደሚሰብኩ ያሉ የእነሱ ልጆች የሆኑ ዛሬም የስህተትን የምንፍቅናን ትምህርት ያስገቡ ማርያም ከሙታን ተነስታለች ብለው የሚለውን ትምህርት የሚያስተምሩ ሰዎች ማርያም ያላሰበችውን አስባለች ብለው ይጽፋሉ። ማርያም ያሰበችው እንዴት ያለ ሰላምታ ነው ብላ ነው ያሰበችው። ማርያም ያሰበችው እንዴት ያለ ሰላምታ ነው ይሄው ይላል። 80 አሐዱም 66ቱም ብሎ የሚለው ይህንን ነው። ግዕዙም ብሎ የሚለው ይህንን ነው። ይህ እንዴት ያለ ሰላምታ ነው ብላ አሰበች ይላል። ማርያም ያላሰበችውን ምስጋና እንዴት ያለ ምስጋና ነው ብላ አሰበች ብለው ማርያም መልአኩ እኮ ማርያምን አመስግኗታል ብለው የሚናገሩበትን ክፍል አነበዋለሁ። ከውዳሴ ማርያም የወዲስዋ መላእክት ብሎ የሚለውን እኔ በግዕዙ ለምን በማንበብ ለእናንተ ምን ግዕዝ አዋቂ መሆኔን ለማሳየት አልፈልግም። በቃ መጽሐፍ ቅዱስ የሚለውን በአማርኛ እና ደግሞ በራሳቸው መጽሐፍ በአማርኛ የተጻፈው ለህዝቡ ነው የማነበው። እንዲህ ይላል ውዳሴ ማርያም ማለት ሰው ውዳሴ ማርያም ላይ የወድስዋ መላእክት ብሎ የሚለው ክፍል ላይ ማለት ነው። የሉቃስ ወንጌልን ምዕራፍ 1 ተመሳሳይነት ያለው ቃል ነው። ቃል በቃል የተጻፈው እንደዚህ ይላል። ማርያም ሰላምታ ነው ብላ ነው ያሰበችው። ቁጥር 29 ላይ ሉቃስ ወንጌል ምዕራፍ 1 ቁጥር 29 ላይ ማርያም እንዴት ያለ ሰላምታ ነው ብላ አሰበች ይላል። ቁጥር እዚህ በይወድስዋ መላእክት ላይ መላእክት ማርያምን በመንጦላዕት ውስጥ ያመሰግኗታል። መንጦላዕት ማለት መጋረጃ ማለት ነው። የግዕዝ ቃል ነው። መጋረጃ ማለት ነው። ሀዳስ ዋጣዋ ለአንቺ ክብር ምስጋና ይገባሻል እያሉ መላእክት አመስግኗታል ይላሉ። መላእክት ማርያምን አላመሰግኗትም። በመጋረጃ ውስጥ ሆነው ነው ያሉት። ለምን ደግሞ የየትኛው መጋረጃ? በምን እነሱ ጠንቋይ አይደሉ። መጋረጃ ውስጥ ሆነው ፍጡሩን የሚያመሰግኑ አምላካቸውን እግዚአብሔርን እንኳን ሲያመሰግኑ ፊቶቻቸውን በክንፎቻቸው እየሸፈኑ ቅዱስ ቅዱስ የሰራዊት ጌታ እግዚአብሔር ምድር ሁሉ ከክብር የተነሳ ተሞልታለች እያሉ ይጮሁ ነበር እንጂ ፍጡርን አመስግነውም አያውቁም። ደግሞ በመጋረጃ ውስጥ የሚሆኑት ለምንድን ነው? ወመንጦላዕተ ብርሃን ብሎ ስለሚል ማለት ነው። በብርሃን መጋረጃ ውስጥ ሆነ ይላል። ሀዳስ ጣዋ ለአንቺ ምስጋና ይገባል እያሉ ይገባሻል እያሉ መልአክም ማርያምን ቃል ተቀበይ አላት፣ ከአንቺም ዘንድ ይወጣልና በማኅፀንሽም ያድራል። እንዴት ከድሃ ቤት አደረ ይላል። እንዴት ከድሃ ቤት አደረ? እንዴት ሚስኪን እንደ ሚስኪን ከሰማይ ወርዶ የእርሷን ባህሪ ባህሪ አድርጎ ተወለደ ይላል። እንዴት ከድሃ ቤት አደረ ብሎ የሚለው ነገር አሁንም እሱ ጋር መቆየት ፈልጋለሁ፣ መቆም ፈልጋለሁ። ታምረ ማርያም ብሎ በሚለው መጽሐፍ ላይ ማርያም በወርቅ ጫማዋ ውሃ ጠጣች ብሎ የሚል ክፍል አለ። ክፍሉን ስመጣ በሌላ ጊዜ እናገራለሁ። ሀብታም ስለሆነች ከወርቅ ጫማዋ ውሃ ጠጣች ብሎ ይላል ታምረ ማርያም። የወድስዋ መላእክት ላይ ደግሞ ያለው እዚህ ላይ ደግሞ እንዴት ከድሃ ቤት አደረ ብሎ ድሃነቷን ይናገራል። ይሄ ማለት ምን ማለት ነው? በኢኮኖሚ ድሃ ናቸው። በኢኮኖሚ የደቀቀ ማህበረሰብ ነበር የነበረው በዚያን ዘመን። በገሊላ ባህር አውራጃ ላይ የነበሩ ከተሞች በሙሉ በኢኮኖሚ የደቀቁ ማህበረሰብ ነበር ነው። ምክንያቱም ከናዝሬት መልካም ነገር ይወጣል እኮ ብሎ ያሉት በዚያን ምድርና በዛ ከተማ ውስጥ ይኖሩ የነበሩ ሰዎች በኢኮኖሚ ዚግቡ ተብለው የማይባሉ ሰዎች ነበሩና ለነ ናትናኤል እንኳን የቸገራቸው ለአይሁዳውያኑም የቸገራቸው ከዛ ነብይ አይወጣም፣ ከዛማ መልካም ሰው አይወጣም፣ ከዛ ጥሩ ነገር ይገኛል ብለህ ነው እያሉ ይነጋገሩ የነበሩት በኢኮኖሚ የደቀቀ ነው። እነሱ የሚወለደው ብለው የሚጠብቁት ከመስፍን ዘር ነው፣ ከነገስታት ዘር ነው። ልክ ነው፣ ከንጉስ ዘር ነው። ልክም ነው። መጽሐፉ እንደዛ ነው ብሎ የሚለው ጌታችን ከይሁዳ ነገድ ከዳዊት ስርና ዘር ነው የተወለደው። Royal family ከሆነው ከዳዊት ነው የተወለደው። ከነእሴይ ቤት ከነ ቦኤዝ ዘር ነው የተወለደው። ልክ ነው። የንጉስ ዘር መሆኑን ወይ ደግሞ መስፍን የሚሆነው መስፍን በነቢዩ በሚኪያስ የተናገረው አንቺ ቤተልሔም የይሁዳ ምድር ከይሁዳ ገዢዎች ከቶ አታንሽም፣ ሕዝቤን እስራኤልን የሚጠብቅ መስፍን ከአንቺ ይወጣልኛል የተባለው ከንጉስ ዘር እንደሚወለድ መጠበቃቸው ክፋት ባልነበረው የተወለደው ክርስቶስ ከዳዊት ከንጉሱ ከዳዊት ዘር ነው የተወለደውና ግን ከገሊላ ግን ነቢይ ወጣ ተብሎ ሲባል ለመቀበል የቸገራቸው ከዛ መልካም ነገር አይገኝም ብለው በወቅቱ የነበሩ አለቆችም ለተከታዩ ለህዝቦቻቸው አስተምረዋል። ለቅኑ ለናትናኤል እንኳን በቃ ከዛ መልካም ነገር አይወጣም ብሎ ይከራከር የነበረው ማለት ነው። ስለዚህ ከድሃ ቤት እንዴት አደረ ይላል። ታዲያ ለምንድነው ማርያምን ሀብታም ናት በወርቅ ጫማ ውሃ ጠጣች እያለ ደግሞ ታምረ ማርያም የሚነግረን? የስህተት ትምህርት እርስ በርስ ነው የሚጋጨው። ታምረ ማርያምና የወዲስዋ መላእክት የተባለው እርስ በርሱ ይጋጫል። ይሄ ሀብታም ናት ከወርቅ ጫማን ውሃ ያጠጣችው ይላል። ይሄ ደግሞ ድሃ ናት ከድሃ ቤት እንዴት አደረ ብሎ ይላል። በቃ ቀጥለዋለሁ። በስድስተኛውም ወር ይላል የወዲስዋ መላእክት ላይ ገብርኤል መልአክ ከእግዚአብሔር አብ ዘንድ ተላከ። እውነት ነው፣ ተልኳል። ከአንዲት ሀገር ናዝሬት ገሊላ ከምትባል ለዮሴፍ እጮኛ ከሆነችው ከድንግል ዘንድ ይላል። ልክ ነው። የዮሴፍ እጮኛ ከነበረችው ከድንግል ዘንድ ተላከ ይላል የወዲስዋ መላእክት። የሉቃስ ወንጌልን ስለጻፉ ነው ልክ ነው የምለው፣ ከቃል እግዚአብሔርም ጋር ስለሚስማማ። ነገር ግን ይላል ናዝሬት ገሊላ ከምትባል ይላል። ናዝሬት ገሊላ ከምትባል ተላከ ይላል ይሄኛው። በሌላው የጸሎት መጽሐፍታቸው ላይ ደግሞ ቤተ መቅደስ ውስጥ ነው ያገኛት ይላል። ሁለቱን እንዴት እናጣጥማቸው? ይሄና የራሳቸው የጸሎት መጽሐፍ እርስ በርስ እንኳን ይጋጫል። የስህተት ትምህርት እርስ በርስ ምን ያህል እንደሚጋጭ ማለት ነው። ይሄም ማለት ይህንን መጽሐፍቶች የጻፉት በመንፈስ ቅዱስ የተነዱ ሰዎች ስላልሆኑ እንጂ ቢሆኑ ኖሮ በመንፈስ ቅዱስ የተነዱ ሰዎች የሚናገሩት በእግዚአብሔር መንፈስ ከሆነ ድረስ የቱንም ያህል ዘመን ቢቆይ የሚናገሩት አንድ አይነት ቃል ነው። ስለዚህ እነኚህ ሁለት መጽሐፍት ሲጀምር እነኚህ ሁለቱም መጽሐፍት ከመጽሐፍ ቅዱስ ጋር አይስማሙም። በሁለተኛ እርስ በርሳቸውም አይስማሙም። ይሄ ከሀብታም ቤት ነው ይላል፣ ማለት ሀብት አላት ይላል። ማለት በወርቅ ጫማ ውሃ ያጠጣ እንግዲህ ድሃ አይደለም። የወርቅ ጫማ ያለው ድሃ አይደለም። የዚች ድንግል ስሟ ማርያም ነው ይላል። ልክ ነው። መልአክ ወደ እርሷ ገብቶ እንዲህ አላት፣ ደስ ይበልሽ ከእግዚአብሔር ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ከአንቺ ሰው ሆኗልና ከሴቶች ይልቅ ከአንቺ ብርክት ነሽ። አሁን ከስጋዋ ስጋ ከነፍሷ ነፍስ ነሳ ብሎ የሚለው እዚህ የወዲስዋ መላእክት ላይ የተጻፈ ትምህርት ነው። ይኸው መረጃው። ከቃሉ አነጋገር አይታ ደነገጠች፣ እንዲህም አለች። ያው ደነገጠች እንዲህም አለች ይላል። አሁን ከሉቃስ ጋር ይስማማል ወይስ አይስማማም? ማርያም የመልአኩን ንግግር ሰምታ ይህ እንዴት ያለ ሰላምታ ነው ብላ አሰበች ብሎ ያለው 80 አሐዱ ላይ፣ የወዲስዋ መላእክት ላይ ደግሞ ከቃሉ አነጋገር አይታ ደነገጠች፣ እንዲህም አለች፣ እንዲህ ያለ ምስጋና፣ እንዲህ ያለ የምስጋና እጅ መንሻ ይደረገልኛል አለች። የወዲስዋ መላእክት ነው ምስጋና ብሎ ያለው። አሁን የሉቃስ ወንጌል ክፍሉ የሚናገረው በስድስተኛ ወር መልአኩ ብሎ ነው። መልአኩ ገብርኤል ሲናገራት ሉቃስ ላይ ያለው እንዴት ያለ ሰላምታ ነው ብላ አሰበች የሚለውን የወዲስዋ መላእክት ደግሞ እንዴት ያለ ምስጋና ነው ብላ አሰበች ይላል። አሁን አብዛኛው ሕዝባችን እያስተማሩት ያሉት ከእግዚአብሔር ቃል ከሆነው ከመጽሐፍ ቅዱስ ሳይሆን እያስተማሩት ያሉት ከዚህ ነው። ለማርያም ምስጋና ይገባል ብሎ የሚለውን ያስተማሯቸው ከወዲስዋ መላእክት ላይ ነው እንጂ ከመጽሐፍ ቅዱስ ላይ አይደለም። ከመጽሐፍ ቅዱስ ላይማ ከሆነ መልአክ ወደ እርሷ በገባ ሰዓት ላይ ይሄ እንዴት ያለ ሰላምታ ነው ብላ ነው ያሰበችው እንጂ ይህ እንዴት ያለ ምስጋና ነው ብላ አላሰበችም። ይህ እንዴት ያለ ምስጋና ነው ብላ አሰበች ብሎ የሚለው የወዲስዋ መላእክት እንጂ መጽሐፍ ቅዱስ አይደለም። ስለዚህ እኛ የወዲስዋ መላእክትን አንቀበልም፣ መጽሐፍ ቅዱስን የምንቀበለው። ሲጀምር ራሱ ቃሉ የወዲስዋ መላእክት ማለት ማርያምን መላእክት ያመሰግኗት ነበር፣ አያመሰግኗትም። መላእክት ስራ ጠፍቶባቸው አያመሰግኑም። የተፈጠሩት እግዚአብሔርን ሊያመሰግኑ ነው። ቅዱስ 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 የሰራዊት ጌታ እግዚአብሔር እያሉ ማለት ነው። ወይ ደግሞ ሰራዊተ መላእክቲሁ ለመድኃኔ ዓለም እየተባለ ነው የተባለው። መጽሐፍ በቅዳሴ መጽሐፍ ላይ እንኳን የተጻፈው ሰራዊተ መላእክቲሁ ለመድኃኔ ዓለም፣ የእግዚአብሔር የመድኃኔ ዓለም ሰራዊት የሆኑት ፍጡርን አያመሰግኑም፣ አላመሰግኑምም። መጽሐፍ ቅዱስ የትኛውም ቦታ ላይ ማንም መልአክ የትኛውም መልአክ ፍጡርን አመሰገነ የሚል የለም ከይወድስዋ መላእክት መጽሐፍ ውጪ ማለት ነው። እጨርሰዋለሁ። ከቃሉ አነጋገር አይታ ደነገጠች፣ እንዲህም አለች፣ እንዲህ ያለ የምስጋና እጅ መንሻ ይደረግልኛል? መልአክም እንዲህ አላት፣ ማርያም ሆይ አትፍሪ፣ ከእግዚአብሔር ዘንድ ባለሟልነትን አግኝተሻልና። እነሆ ትጸንሻለሽ፣ ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱም ታላቅ የእግዚአብሔር ልጅ ይባላል። እግዚአብሔርም አምላክ የዳዊትን የአባቱን ዙፋን ይሰጠዋል። እርሱም ለያዕቆብ ወገን ለዘላለሙ ይነግሳል፣ መንግስቱም አያልፍም። ማርያም መልአኩ እንዲህ አለችው፣ ይህ ነገር እንደምን ይሆንልኛል? እንዘ ዘርአ ብእሴ ማለት ያለ ወንድን አላቅም ማለት የወንድን ፍቃድ አላቅም። እንዘ ኢየአምር ብእሴ፣ sorry፣ እንዘ ኢየአምር ብእሴ። መልአኩም እንዲህ አላት፣ መንፈስ ቅዱስ ይጠብቅሻል፣ የልዑሉም ኃይል ያድርብሻል፣ ይህንም የሚወለደው ብሎ አለ ይላል። ሲጀምር መንፈስ ቅዱስ ይጠብቅሻል አይደለም ያላት፣ መንፈስ ቅዱስ በአንቺ ላይ ይመጣል ነው ብሎ ያለው መጽሐፉ። ያው አነበዋለሁ። መጽሐፍ ቅዱስ የሚለውን እንዴት አድርገው እያጣመሙ እንደጻፉት ነው እንድታውቁ እንፈልገው። መጽሐፍ ቅዱስ ግን ሲነግረን እንዲህ ነው ብሎ የሚለው 80 አሐዱ ራሱ። መልአኩም እንዲህ አላት፣ sorry ከፍ ብዬ ላንብበው። እነሆ ትጸንሻለሽ፣ ወንድ ልጅንም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱም ታላቅ ይሆናል፣ የልዑልም ልጅ ይባላል። ከራሳቸውም አነበው። ጌታ የልዑልም ልጅ ይባላል። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብ ቤትም ላይ ለዘላለም ይነግሣል፣ ለመንግስቱም መጨረሻ የለውም። ማርያምም መልአኩን ወንድ ስለማላውቅ ይህ እንዴት ይሆንልኛል አለች። አሁን ወንድ ስለማላውቅ ብሎ የሚለውን በአማርኛ ሲጽፉ እዚህ ጋር ብለው ምንድነው ያሉት? እንዘ ኢየአምር ብእሴ በግዕዝ ነው። ግዕዙን ለምን ግራ ያጋባ? ቀጥታ ከተተረጎመ በአማርኛ መተርጎም ያለበት። ይህንም ብዙ ግዕዝ የማያውቅ ሰው አለ። ግዕዝ የምናውቅ ሰዎች ሊያውቁት ይችላሉ። መጽሐፍ ቅዱስን የሚያነቡ ሊያነቡ ይችላሉ። እንዘ ኢየአምር ብእሴ ለምን በአማርኛ አይተረጎምም? ቀጥታ ማለት ነው። ማደናገሪያ ነው። መንፈስ ቅዱስም በአንቺ ላይ ይመጣል፣ የልዑልም ኃይል ይጸልልሻል። ስለዚህ ከአንቺ የሚወለደው ቅዱስ የልዑል እግዚአብሔር ልጅ ይባላል። ስለዚህ ምንድን ነው ያላት? መንፈስ ቅዱስ በአንቺ ላይ ይመጣል ነው እንጂ ያላት መንፈስ ቅዱስ ይጠብቅሻል አላላትም። መንፈስ ቅዱስ እሺ ይጠብቅሻል ብሎ ከተባለ የመንፈስ ቅዱስ ጠባቂነትን እናምናለን። እግዚአብሔር መለኮት ነው፣ ይጠብቃል። እሱ የሚጠብቅ ከሆነ ማርያም የዮሴፍ እጮኛ፣ ዮሴፍ የማርያም እጮኛ ነው ብለን ስንል አይ እሱ እኮ የተሰጣት ለ bodyguard ለጠባቂነት ነው ብለው ይላሉ። ታዲያ መንፈስ ቅዱስ ጠባቂ ከሆነ ዮሴፍና መንፈስ ቅዱስ ተባብረው ነው የሚጠብቋት? አይደለም። መንፈስ ቅዱስ የመጣው በእሷ ላይ ቃሉ ብሎ የሚለው መንፈስ ቅዱስ በአንቺ ላይ ይመጣል ነው እንጂ አላት ይጠብቅሻል ብሎ አላለትም። እሱ መጣ ማለት ይጠብቃታልም ይጋር ሁላችንንም ማለት ነው። የእግዚአብሔር መንፈስ ይጠብቀናል። እና ቃለ እግዚአብሔርም ምን ያህል እንደተንሻፈፈ እንድታዩት ነው። Okay ልቀጥል። ስለዚህ ማርያም ብፅዕት ተብላ የለ ወይ? ብፅዕት ስለተባለች ምስጋና ከእግዚአብሔር እኩል ቢሰጣት ምን ክፋት አለው ተብሎ ይባል። በደንብ አድርጎ የስህተት ትምህርት ነው፣ የስህተት ትምህርት ነው። ከፈጣሪ እኩል ፍጡር አይመሰገንም። ወደድን እያሉ አከበርናት እያሉ ከመለኮት እኩል ክብር መስጠት፣ ከመለኮት እኩል ክብር መስጠት መጽሐፍ ቅዱሳዊ ያልሆነ አጋንንታዊ ትምህርት ነው። ሌላው ማርያም በሞተች ጊዜ ይላል። ማርያም በሞተች ጊዜ እነ ቅዱስ ጴጥሮስ የወርቅ ማዕጠንት ይዘው ዕጣን እያጠኑ ቀበሯት ይላል። በጣም የሚገርም እኮ ነው። የሚገርም ነው። እናንተ ምናልባት ላታውቁ ትችላለች ከዚህ በፊት ያለው ማለት ነው። ልክ ነው ይላል ማለት የሚለው እነሱ በመጽሐፍታቸው እንደዛ ብሎ ስለሚል ማለት ነው። ቀጥሎ እንደዚያ ነው ያለው። ድንግል ማርያምን ካገኘ ይላል። አንድ ሰው ድንግል ማርያምን ካገኘ ወንጌል በቃ አገኘ ማለት ነው። ወንጌል ይገለጥለታል ይላል። ድንግል ማርያምን ያገኘ ነው ወንጌል የሚገለጥለት ወይስ የእግዚአብሔር ልጅ ያገኘ ነው ወንጌል የሚገለጥለት? መጽሐፍ ቅዱስ ምን ይላል? ወንጌልስ ብሎ የሚለው ቃል ማን ነው? በሮሜ መልእክት ምዕራፍ 1 ላይ እንደሚናገረው ይህ ወንጌል ይላል ከዳዊት ስርና ዘር እንደ ቅድስና መንፈስ የተወለደ ስለ ልጁ ኢየሱስ ክርስቶስ ነው ይላል። ኢየሱስ ክርስቶስን ማግኘት እንጂ ወይ የዘላለም ሕይወት ወይ ወንጌሉን ማግኘት ማርያምን ማግኘት አይደለም። ወንጌልን ማግኘት አይልማ መጽሐፍ። ሐዋርያቱ አላሉንማ። የአብን ልጅ ኢየሱስን እንድናገኘው ነው። የአብን ልጅ ኢየሱስን እንድናገኘው የሕይወታችን ራስ የሆነው እንድናገኘው ነው። እኛስ አይሁድ ምልክትን ይሻሉ፣ የግሪክ ሰዎች ጥበብን ይሻሉ፣ እኛ ግን የተሰቀለውን ክርስቶስን እንሰብካለን ብለው ያሉት እንጂ ማርያምን እንሰብካለን ብሎ ጳውሎስ አላለንም። የሰበኩን ሐዋርያቱ ስለ ማርያም ሳይሆን በጣም የሚገርመው የትኛውም የአዲስ ኪዳን ሐዋርያት መጽሐፍ ቅዱስ የጻፉ ስለ ማርያም እናት የጻፉበት ታድናለች፣ ቤዛ ነች፣ የዓለም ሁሉ መድኃኒት አድርጎ ፈጠራት ብሎ የሚል አንዳችን ቦታ ላይ የተናገሩት ነገር የለም። ይህንን የሚያወራው እነ መምሬ እንቶ ፈንቶ የሆኑ እነ መምሬ እንቶኔ ናቸው። ለማርያም ምስጋና የማይገባው መረጃ አለኝ። አንደኛ ፍጡር ስለሆነች ነው። ሁለተኛ ሰብአ ሰገል የሚባሉ የጌታችን የኢየሱስ ክርስቶስን መወለድ አይተው ከሩቅ ምስራቅ ሀገር የመጡ ከምስራቅ ሀገር የመጡ በመጡ ሰዓት ላይ ያደረጉትን ማየት አለብን። መጽሐፍ ብሎ የሚለው አነባዋለሁኝ። እግዚአብሔር አምላክ የተመሰገነ ይሁን። ልዩነት አድርገው ነው የሰገዱት። ልዩነት አድርገው ነው መስዋዕትን መባን ያቀረቡት። ስለዚህ እኛም ስንሰግድ ልዩነት እያደረግን ነው። ለተገኘው ሁሉ አንሰግድም። መጽሐፍ እንደዛ አይልም።
እንደዚህ ይላል ማቴዎስ ወንጌል ምዕራፍ 2 ከቁጥር 7 ጀምሮ ከአንድ እናንተ ማንበብ ትችላላችሁ። ከዚህም በኋላ ሄሮድስ ሰብአ ሰገልን በስውር ጠርቶ ኮከቡ የታየበትን ዘመን ከእነርሱ በጥንቃቄ ተረዳ። ወደ ቤተልሔምም እነርሱን ሰዶ ሂዱ፣ ስለ ሕፃኑ በጥንቃቄ መርምሩ፣ ባገኛችሁትም ጊዜ እኔ ደግሞ መጥቼ እንድሰግድለት ንገሩኝ አላቸው። እነርሱም ንጉሡን ሰምተው ሄዱ። እነሆም በምስራቅ ያዩት ኮከብ ሕፃኑ ባለበት ላይ መጥቶ እስኪቆም ድረስ ይመራቸው ነበር። ኮከቡንም ባዩ ጊዜ በታላቅ ድምፅ በታላቅ ደስታ እጅግ ደስ አላቸው። ወደ ቤትም ገብተው ሕፃኑን ከእናቱ ከማርያም ጋር አዩት። ወድቀውም ሰገዱለት። ሳጥኖቻቸውንም ከፍተው እጅ መንሻ ወርቅና ዕጣን ከርቤ አቀረቡለት ይላል። አሁን እዚህ ጋር በጣም ወሳኝ ወሳኝ የሆኑ ሁለት ቃላቶች እናያለን። ሰብአ ሰገል የተወለደውን የአይሁድ ንጉሥን ለማየት በምስራቅ በኮከብ ተመርተው ነው የመጡት ወደ ኢየሩሳሌም። በመጡ ሰዓት ላይ እናቱን በቤተልሔም በዛ በግርግም ሕፃኑን ታቅፋ በቤተልሔም በግርግም አገኙት። ባጭር ባገኙት ሰዓት ላይ እንዲህ ነው ብሎ የሚለው ቃለ እግዚአብሔር፣ ወደ ቤትም ገብተው ሕፃኑን ከእናቱ ከማርያም ጋር አዩት። ከዚያስ ወድቀው ሰገዱላቸው አይልም። ወድቀው ሰገዱላቸው አይልም። ሳጥኖቻቸውንም ከፍተው እጅ መንሻ ዕጣንና ከርቤ አቀረቡላቸው አይልም። ልዩነት እያደረገ እንዲህ ነው ብሎ የሚለው፣ ወድቀውም ሰገዱለት፣ ሳጥኖቻቸውንም ከፍተው እጅ መንሻና ወርቅና ዕጣን ከርቤ አቀረቡለት። ስለዚህ ሰገዱለት፣ አቀረቡለት በተናጥል ነው። እንደው ለእናቱም ይገባታል። ከዛ ከሩቅ ምስራቅ ምድር መተን እዚህ ድረስ ተንገላተን መተን የጌታ እናትማ ክብር ይገባታል ብሎ በሚል እያማተቡ ለአንቺ ምስጋናና ክብር ይገባሻል ብለው አልሰገዱም ሰብአ ሰገል። ስለዚህ መጽሐፍ ቅዱስ አንደኛ ለፍጡር እንዳልሰግድ ይነግረኛል። በምን መረጃ ብሎ ካለ ሰብአ ሰገል የተወለደውን የአይሁድ ንጉሥ አይተውት በኮከብ ተመርተው በመጡ ሰዓት ላይ ወድቀው ሰገዱለት፣ ወርቅና ዕጣን ከርቤ አቀረቡለት ነው ብሎ የሚለው። ግዕዙም አማርኛውም በተናጠል ነው ያደረገው። ግሪኩም ጭምር ለራሱ ነው፣ ለሕፃኑ ነው እንጂ ለሕፃኑ ሰገዱ፣ ለሕፃኑ አቀረቡ እንጂ ለማርያም አይደለም ያቀረቡት። ስጦታውን ይዘው የመጡት ለሕፃኑ ነው፣ ለንጉሱ ነው ይዘው የመጡት። ስለዚህ አብሮ ምንድነው እሷስ ምን ያንሳታል ብሎ በሚል በዘመኑ ብናደርግላት ምን ችግር አለ? ማርያምን አማላጅ ነች ብለን ብንላት ምን ችግር አለ? የአምላክ እናት አይደለች? አምላክን ወልዳ የለ ብሎ በሚል ያልተጻፈን ለማሳመን የሚሯሯጡ ወገኖች ሰብአ ሰገል ራሱ ሲሰግዱ ሰገዱለት፣ አቀረቡለት ነው ብሎ የሚለው። ስለዚህ እኔም አንደኛ መጽሐፍ ቅዱስ ለፍጡር እንድሰግድ አያዘኝም አያዘንም። ጌታችን ኢየሱስ ክርስቶስን ለአብ ለወልድ ለመንፈስ ቅዱስ ልዩነት አድርገን እንሰግዳለን። በቃ መስዋዕትም ስናቀርብ የምናቀርበው መስዋዕት ካለ የዝማሬ የምስጋና መስዋዕት ነው፣ ሌላ መስዋዕት አይደለም። ይህንን ስናቀርብም የምናቀርበው ለአብ ለወልድ ለመንፈስ ቅዱስ አንድ አምላክ ብቻ ነው። ምድርና ሞላዋ ለእግዚአብሔር ትዘምር ነው ብሎ ያለው። ዘምሩ ለንጉሳችን ዘምሩ ነው የተባለው። ለፍጡር አይዘመርም፣ ለፍጡር አይሰገድም፣ ለፍጡር እልል አይባልም፣ ለፍጡር አይጨበጭ፣ ነውር ነው፣ ነውር ነው። ክብር ለአብ ለወልድ ለመንፈስ ቅዱስ አንድ አምላክ ብቻ ነው። ስለዚህ ቀጥሎ ከሰብአ ሰገሉም የተማርነው ለይተው ነው የሰገዱት፣ ለይተን ነው የምንሰግደው። ላገኘን ሁሉ አንሰግድም። ለይተው ነው ያቀረቡት፣ ለይተን ነው የምናቀርበው። ምን ብሎ አለ መምህር የተባለው? ማርያምን ኪያኪ ዘፈጠረ ለቤዛ ዓለሙ ብሎ አላት ይላል። እሱ መጽሐፍ ቅዱስ አይደለም ብሎ የሚለው ኪያኪ ዘፈጠረ ለቤዛ ዓለሙ ያለው መጽሐፍ ቅዱስ ሳይሆን ታምረ ማርያም ነው። ቅድም እንዳልኳችሁ ከመጽሐፍ ቅዱስ ይጠቅሳሉ፣ የሚያወሩት ግን ከሌላ መጽሐፍት ነው። መጽሐፍ ቅዱስን እንደው መንፈሳውያን ናቸው የእግዚአብሔርን ቃል የሚያገለግሉ የሚያቀርቡ ናቸው ተብሎ እንዲባል የሚገልጡት እሱን ነው፣ የሚያወሩት ከሌላ ነው። ኪያኪ ዘፈጠረ ለቤዛ ዓለሙ ብሎ ያለው ማርያም መጽሐፍ ቅዱስ ሳይሆን ታምረ ማርያምና ሌሎች መጽሐፍቶች ናቸው ያሉት። እግዚአብሔር አምላክ የተባረከ ይሁን። ታምረ ማርያም መቅደም ላይ የሚናገረው ይህንን ነው። ስለዚህ ማርያምን ለዓለም ቤዛ እንድትሆን የፈጠራት እግዚአብሔር አስቦ ነው የፈጠራት ቤዛ እንድትሆን።
ኪያኪ ዘፈጠረ ለቤዛ ዓለሙ፣ ለዓለም ሁሉ ቤዛ እንድትሆን አስቦ የፈጠራት ይላል። ለእንደዛ ነው የፈጠረሽ ብሎ ይላል። ማርያም ለዓለም ሁሉ ቤዛ ለመሆን ከተፈጠረች ለምን ክርስቶስ ኢየሱስ ተወለደ? ቤዛ ከሆነ ቤዛ ማለት ምትክ ማለት ነው። ለምን ይሄ ይካዳል ነው? ቤዛ ማለት ምትክ ነው። ማርያምን ለዓለም ሁሉ ምትክ እንድትሆን ኪያኪ ዘፈጠረ ለቤዛ ዓለሙ ብሎ እግዚአብሔር ፈጥሯታል ብሎ የሚል ከሆነ መጽሐፍ ቅዱስ አይለንም። እንደዛ ከሆነ ግን ለምን ክርስቶስ ተወለደ? በቃ የዓለም ሁሉ ቤዛ ከሆነች እሷ ምትክ ሆናልን እኮ ሞታ የዘላለም ሕይወትን ታሰጠን ነበር ማለት ነው። የዘላለም ሕይወት ምክንያተ ድኅንም አይደለችም። እውነት ለመናገር ምክንያተ ድኅን ማለት የመዳን ምክንያት ኢየሱስ ነው። ኢየሱስ ነው የመዳናችን ምክንያት። የመዳናችን ምክንያት ኢየሱስ ነው። ለእሷ ራሱ የመፈጠሯ ፈጣሪዋ ምክንያቷ ብቻ ሳይሆን የእሷን ፈጣሪ ኢየሱስ ነው፣ የእግዚአብሔር አብ ልጅ። ምክንያቱም በዕብራውያን መልእክት ላይ የተናገረው ዓለማትን በፈጠረበት በልጁ ስለሚል ልጁ የባህሪ ልጁ ነው፣ የሁሉ ፈጣሪ ጌታ ነው። እና ምን አለ ቀጥሎ? ማርያም ተነስታለች ከሙታን ጥር 21 ቀን ሞታ ጥር ነሐሴ 16 ቀን የተነሳችበት ይህንን በሚያከብሩበት ሰዓት ላይ ተነስታለች ከሙታን እያለ ነው ሲያስጨበጭብ የነበረው። ህዝባችን ደግሞ መፈተሽ የሚባል ነገር፣ ማንበብ የሚባል ነገር ይሄ ባልቴቱ በፍጹም አይወድም። ልጆቻቸውንም መጽሐፍ ቅዱስልን አንብቡልን ብለው አይሉ። እንዲሁ ብቻ በየሰፈሩ በየቤቱ እየሄዱ በየቡና መጠጫው ላይ የማርያም ጠላት መናፍቅ እያሉ መጽሐፍ ቅዱስ ልጆች አሏችሁ ማንበብ የማትችሉ እናቶችና አባቶች አስነብቡ። መጽሐፍ ቤታችሁ፣ መጽሐፍ ቅዱስ ቤታችሁ አለ። እና ምን አለ? ማርያም ተነስታለች ለዓለም ሁሉ የሚነገር አዋጅ ነው ብሏል። ሐዋርያቱ ለዓለም ሁሉ የሚነገር አዋጅ ነውና ማርያም እንደተነሳች በዓለም ሁሉ ተናገሩ ብሎ ለነ ጴጥሮስና ለነ ቅዱስ ማን ነው ቶማስ ማለት ነው። ከህንድ ሀገር መጥቶ ሊቀ ጳጳስ ስለነበረ በህንድ ሀገር ይላል። አዎ ቶማስ በመጽሐፍ ቅዱስ ትምህርት ቤትም ህንድ ሀገር ላይ እንደነበረ ሐዋርያቱ በዓለም ዙሪያ ሲበተኑ ወደዛ እንደሄደ ይታወቃል። ነገር ግን የልጇን ትንሣኤ ስላላየሁ የእሷንም ትንሣኤ እንዴት ሳላይ እቀራለሁ ብሎ መጥቶ ከሱዳን ነው ከህንድ ሀገር መጥቶ እሷን ባገኛት ሰዓት ላይ እንዴት በቃ ምን አይነት ኃጢአተኛ በሆነ ነው። ይሄ መጽሐፍ ቅዱስ አይልም አይልም። እኔ ምን አይነት እኮ እንዴት አይነት ነገር እንደሆነ ነው በጣም በጣም ግራ የሚገባ አይልም። ይሄንን አሁን አዲስ አይደለም የምንሰማው፣ እናውቃለን። ይሄንን ይሄ ለህዝብ አሁን ማርያም ከሙታን ተነሳ ቀጥታ ለጌታችን ለኢየሱስ ክርስቶስ የተነገረውን እኮ ነው። ጌታችን ኢየሱስ ክርስቶስ ሞትን ድል አድርጎ ከተነሳ በኋላ በዓለም ዙሪያ ለእኔ ምስክር ትሆናላችሁ፣ ስለዚህ ሞቴና ትንሣኤን ተናገሩ ብሎ እንዳለ ሁሉ እሷ እስከ ማታ አንሳለች ብሎ በሚል እነ መምሬ እንቶኔ ማለት ነው። የለም የማርያም ሞትና ትንሣኤ እንዲነገር መጽሐፍ ቅዱስ አላዘዘም። ይህንም በበላችሁና በጠጣችሁ ሰዓት ብሎ ጌታችን ስጋና ደሙ መታሰቢያ የሆነውን ቅዱስ ስጋውና ክቡር ደሙን መታሰቢያ የሚሆነውን ህብስቱና ወይኑን በሰጣቸው ሰዓት ላይ ይህንን በበላችሁ ጊዜ ሞቴንና ትንሣኤን ትናገራላችሁ ነው ያለው። የሌላን ሞትና ትንሣኤ የምንናገረው የለም። አራት ነጥብ። የማንንም ሞትና ትንሣኤ ሲጀምር ማንም ሞቶ የተነሳ የለም ከእግዚአብሔር አብ ልጅ በቀር። ከሙታን በኩር ነው እሱ። ሁላችን የምንነሳበት ቀን አለ። ማርያም ብቻ ሳትሆን ሁሉም ጻድቃን፣ ሁሉም ይሞታል። ክፉም ደጉም የሰራ ይሞታል። ሁሉም ደግሞ የሚነሳበት የሙታን ትንሣኤ የሚባል አለ። ማርያም ነው ኢየሱስ ምንም ያህል አልቀራቸውም። የዓለም ቤዛ ብለው ያሉ ለወደፊት ቀስ ብለውም ደግሞ ሲሰሙ የሞተችው ለዓለም ሁሉ ነው ብሎ ይላሉ። በገድለ ጊዮርጊስም ላይ ሞትን ድል አድርጎ የተነሳ 7 ጊዜ ነው። ደግሞ እሱም መጨረሻ 7 ጊዜ። ከኢየሱስ ክርስቶስ ሞት የሚበልጥ የማንም ሞት የለም። ከኢየሱስ ክርስቶስ ትንሣኤ የሚበልጥ የማንም ትንሣኤ የለም። ዥዋዥዌ የምትጫወቱ ሰዎች በቃ ረገጥ አድርገን በእግዚአብሔር ቃል የምናየው ከኢየሱስ ክርስቶስ ሞት የሚበልጥ የማንም ሞት የለም። ከኢየሱስ ክርስቶስ የሚበልጥ ትንሣኤ የማንም ትንሣኤ የለም። ከኢየሱስ ክርስቶስ ውጪ ሞትን ድል አድርጎ ተነስቷል ብሎ የሚል የሚያስተምር አስተምሮት ወይ አስተማሪ መምህር የሚባል ማንም የሚባል በጳውሎስ ዘመን የነበሩ ሄሜኔዎስና ፌስጦስ የተባሉ ቃላቸው እንደ ጭንቁር የሚባላ የሚያሳክክ የክደት ትምህርት፣ የአጋንንት ትምህርት፣ የስተት ትምህርት ነው። ጳውሎስ ከእንደነኛ አይነቶችም ጢሞቴዎስ የሚለው ተጠንቀቅ ልጅ ያለው ተጠንቀቅ እና ቅዱሳን ተጠንቀቁ። ማንም ሞትን ድል አድርጎ የተነሳ የለም ከአብ ልጅ ከኢየሱስ ክርስቶስ በቀር።
ቃላቸው እንደ ጭንቁር የሚባላ የምንፍቅና ትምህርት፣ የስህተት ትምህርት በጳውሎስ ዘመን የነበሩ ሰዎች፣ ጳውሎስ ምን ያለው? ትንሣኤ ሙታን ከአሁን በፊት ሆኗል ይላሉ እነኚህ ሄሜኔዎስና ፌስጦስ የተባሉ። ከዚህም የተነሳ ስለ እምነት ክደው የእያንዳንዶቻቸውን እምነት ይገለብጣሉ ይላል። እምነት መገልበጥ ማለት ይሄ ነው። ኢየሱስ ከሙታን ተነስቷል የሚለውን ከመናገር ይልቅ ማርያም ከሙታን ተነስታለች ብሎ ማለት የቀደመን እምነት መገልበጥ ማለት ይሄ ማለት ነው እንጂ ማርያም አታማልድም ብሎ ማለት የቀደመን እምነት መገልበጥ አይደለም። መናፍቃኖች ናቸው። ይኸው ጢሞቴዎስ ላይ የሚናገረው ይኸው የእግዚአብሔር መንፈስ በሐዋርያቱ ላይ አድሮ ሐዋርያቱ የጻፉልን መጽሐፍ ከአሁን በፊት ትንሣኤ ሙታን ሆኗል ብለው ያሉ በጳውሎስ ዘመን የነበሩ ሄሜኔዎስና ፌስጦሶች አሉ። በዚህም ዘመን ያሉ መምህራን የተባሉ ቀሚስ የለበሱ ጥምጣም የጠመጠሙ ማንም ቢሆን ማለት ነው ከኢየሱስ ክርስቶስ በቀር ሌላ ሰው ሞት ድል አድርጎ ተነስቷል ብለው የሚሉ የዘመኖቹ ሄሜኔዎስና ፌስጦሶች ናቸው። የምንፍቅና ትምህርት፣ እምነትን የሚገለብጡ ትምህርት፣ በሐዋርያቱ የተነገረውን ትምህርት የሚገለብጡ የእግዚአብሔር መንፈስ በውስጣቸው የሌለ የእግዚአብሔርን ቃል ሳይሆን የሰው አእምሮ ጭማቂ እውቀትን የሚያስተምሩ ሰዎች መናፍቃን ናቸው። ቤተሰቦቻችሁን ታደጉ። ይህን ነገር share እያደረጋችሁ ላላመኑ ቤተሰቦቻችሁ ላኩ፣ ያንብቡ። ይኸው ከታምረ ማርያም ነው የማነበው፣ ከውዳሴ ማርያም ነው የማነበው፣ ከመጽሐፍ ቅዱስም ነው የማነበው፣ ከሰማንያ አሐዱም ነው የማነበው። ጊዜ ስለሌለ ነው። ግዕዙም አለኝ መጽሐፉ ማለት መጽሐፍ ቅዱስ ቃላ ይሄ ለዓለም ደግሞ ነገር ግን ለዓለም ከሚመች ከከንቱ መለፍለፍ ይላል። የሚናገሩት ነገር ሁሉ ሕይወት የሌለበት ከኢየሱስ ክርስቶስ በቀር ሞትን ድል አድርጎ የተነሳ የለም። ቁርጣችሁን እወቁ። ከኢየሱስ ክርስቶስ ትንሣኤ ውጪ ስለማንም ትንሣኤ አንሰብክም። ከኢየሱስ ክርስቶስ ሞት ውጪ ስለማንም ሞት አንሰብክም። የማንም ትንሣኤ የማንም ሞት ለኛ አልረባንምም አይረባንምም። አራት ነጥብ። ለምን ተብሎ ይባል? ኢየሱስ ለበደል ኃጢአታችን ሞተ። በሞቱ የኃጢአት ዕዳችንን ከፈለ። በእኛ ላይ የሚቃወመንን የትእዛዛትን ሕግ ሁሉ ሽሮ ጥልን በመስቀሉ ላይ ገሎ አዲስ ፍጥረትን ያደረገን። አንድ ሲቀበር ከሙታን ሲነሳ ደግሞ እኛን ስለማጽደቅ ስለተነሳ ማለት ነው። የተነሳው እኛን ስለማጽደቅ ነው። ስለዚህ ከጌታ ጋር አብረን ሞተናል ብለን ስንል በጥምቀት ትንሣኤውን ሞቱን በሚመስል ሞት እንዲሁም ደግሞ ትንሣኤውን በሚመስል ትንሣኤ ተባብረን እንድንኖር በሮሜ መልእክት ምዕራፍ 6 ላይ ጳውሎስ የጻፈልን ይሄንን ነው እንጂ የማንም ትንሣኤ ለእኛ ትንሣኤ አይሆንም። የማንም ሞት ለእኔ የፈየደልኝ የለም፣ ለዓለም ሁሉ የፈየደለት የለም። የእግዚአብሔር አብ ልጅ የጌታ ኢየሱስ ክርስቶስ ሞትና ትንሣኤው በሞቱ የኃጢአት ዕዳችን ተዘግቷል። በሞቱ የኃጢአት ዕዳችን ይቅር ተብሎልናል። በትንሣኤው ደግሞ የዘላለምን ሕይወት ደግሞ የልጅነትን ስልጣን ደግሞም የእግዚአብሔር አብ ጽድቅ በእኛ ላይ እንዲቆጠር አድርጎ እግዚአብሔር ይህንን ያደረገልን ለዘላለም ስሙ ይባረክ። ለኃጢአት ሞተን ለጽድቅ ሕያው ሆነን እንድንኖር ክርስቶስ ስለ በደላችን ሞተ፣ በሶስተኛው ቀን ተቀበረ፣ በሶስተኛው ቀን ከሙታን ተነሳ፣ ለነኬፋም ታየ። የተሰበከልኝ እውነት ይሄ ነው። ከዚህ በቀር የማንንም እንቶ ፈንቶ ተረት እንዳሰሙ ትውልድን አስመልጡ። የመጨረሻ ዘመን ነው። የስህተትን አስተማሪዎች ጉሮሯቸው ነው የምንይዘው። የእጅ ጉሮሮ በእጅ አይደለም የምንይዘው፣ በመጽሐፉ ትምህርት ማለት ነው። በቃ ዘመናት ስንዋሽ ኖረናል። የዋሸንበትን ጌታ መድኃኔዓለም ይቅር ብሎናል። አሁን ግን አንዋሽም። አሁን የእግዚአብሔር ልጅ የኢየሱስ ክርስቶስ የቃሉ ወንጌል ማለት ነው ተገልጦ ነው። ደግሞ የክርስቶስ የክብሩ ወንጌል ብርሃን ነው እንጂ ለሰዎች የሚያበራላቸው የማንም ድርሳን፣ የማንም ተአምር፣ የማንም ገድል ስለተነበነበ ይህ ነገር ለማንም ብርሃን አያበራለትም። የክርስቶስ የክብሩ ወንጌል ብርሃን እንዳያበራላቸው ነው ያለው። የክርስቶስ የክብሩ ወንጌል ብርሃን እንዳያበራ የሚከለክሉ እንደነኛ አይነት ሰው ሰራሽ የሆኑ በመጽሐፍ ቅዱስ ላይ የሌለን ቃለ እግዚአብሔርን እያጣመሙ የጻፏቸው የደብተራዎች መጽሐፍቶች እንጂ ቃለ እግዚአብሔርማ የሚለን ክርስቶስ የእግዚአብሔር አብ ልጅ ሞቷል፣ ስለ ሰው ልጆች በደልና ኃጢአት ከሙታን ተነስቷል፣ ተቀብሯል፣ ከሙታን ተነስቷል፣ ወደ ሰማይ ወደ አባቱ አድርገዋል። በስሙ ለሚያምኑ ሁሉ ንስሐና የኃጢአት ይቅርታ እንዲያገኙ አንድ፣ የዘላለም ሕይወት ዋስትና የልጅነት ስልጣን ሁለት፣ በሞትና በሰይጣን በበሽታ ላይ የልጅነትን ስልጣን ኃይልን ተቀብለዋል። ሞቱ ሞቴን ሽሮልኛል፣ ትንሣኤው ሕይወት ሰጥቶኛል። የምናገረው ለአብ ልጅ ለኢየሱስ ሞት ብቻ ነው። የምሰብከው የአብ ልጅ የኢየሱስ ክርስቶስን ሞት ብቻ ነው።
የምናገረው የኢየሱስ ክርስቶስን የእግዚአብሔር አብ ልጅ ትንሣኤ ብቻ ነው ለሰዎች የምንመሰክረው። በሄዱበት ሁሉ እነ ጳውሎስ የሰበኩት ይሄን ነው። ወንሕነሰ ንሰብክ ክርስቶስ ዘተሰቅለ እያሉ ማለት ነው። የዘንድሮቹ ደግሞ መናፍቃን ጳውሎስ እኛ የተሰቀለውን ክርስቶስን እንሰብካለን ብሎ አለ። የዘንድሮቹ ደግሞ የማርያምን ትንሣኤ በዓለም ሁሉ ተናገሩ ብሎ ለሐዋርያት ሁሉ ነገራቸው አለ። ለነ ቶማስ ለነ ጴጥሮስ። ምንፍቅና ነው፣ የስህተት ትምህርት ነው። እኛ የጌታና ቅድስት ድንግል ማርያም ብትነሳ መጽሐፉ ተነስቷል ብሎ ካለን ለምን እንዋሻለን? አንዋሽም። መጽሐፉ አላለም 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 እኮ ነው ብዬ የምለው። በመዝሙረ ዳዊት ላይም ጠቅሱትን እመጣለሁ ከሌሎች ወንድሞቼ መምህራንና ዲያቆናት ጋር በደንብ አድርገን በወንጌል በትር አውላላ ሜዳ ላይ እንወቃና ገለባውን እንለየዋለን። ትውልድ ወንጌል የጠራ ወንጌል መስማት አለበት። እነኚህ የሄሜኔዎስና የፌስጦስ ልጆች ናቸው። ቃላቸው እንደ ጭንቁር የሚባላ ትንሣኤ ሙታን ሆኗል እያሉ የሚናገሩ፣ ትንሣኤ ከአሁን በፊት ሆኗል እያሉ በጳውሎስ ዘመን ጳውሎስ የጠራውን ኢየሱስ ክርስቶስን የእሱን ወንጌል ሲሰብክ ምንድነው የምታካብደው? ልክ እንደ ዘመን ድሮቹ ማለት ነው። እኛም አሁን ኢየሱስ ከሙታን ተነስቷል ብለን ስንላቸው ጊዮርጊስም 7 ጊዜ ከሙታን ተነስቶ የለ ወይ ነው ብለው የሚሉት። ማርያምስ ያው ከሙታን ተነስታ አድርጋ የለ ወይ? አሁን መምህሩም የተባለው ሌሎቹ የሚሉት ማለት ነው። ይሄንን የማይል ማንም የለም። ይሄ ድርሳነ ባልቴት ነው። ወንጌል አይልም። ይሄ ወንጌል አይልም። ያደግነው እዛ ቤተክርስቲያን ውስጥ ነው። ወንጌል አይልም አልኳችሁ። እግዚአብሔር አምላካችን የተባረከ ይሁን። ያነበበው ክፍል ላይ የተናገረው ልናገር፣ ለሌሎቹም ለወደፊት ትክክለኛ መልስ እንዲሆን። ሉቃስ ወንጌል ማን ማቴዎስ ዮሐንስ ወንጌል sorry ዮሐንስ ወንጌል ምዕራፍ 19 ቁጥር 27 ላይ ሁሌ የሚነገር ንግግር አለ። ሁሌ የሚነገር ማለት ነው። እነሆ እናትህ፣ እነሆ እናትሽ ማን ነው? እነሆ እናትህ፣ እነሆ እናትህ፣ እነሆ ልጅሽ ብሎ ጌታ ኢየሱስ ክርስቶስ በመስቀል ስር ለዮሐንስ ሰጥቷታል። ጌታም ማለት ማን እናቱም ማለት ነው። ደቀ መዛሙርቱም ከዛ ጊዜ ጀምሮ ወደ ቤት ወሰዳት ይላል። እነሆ እናታችሁ ብሎ ሰጥቶናል ይላል። እነሆ እናትህና እነሆ እናቷችሁ፣ እነኚህን እንኳን ቃላት ለይተው የማያውቁ መምህራን ናቸው ወጥተው የሚሰብኩት። እነሆ እናታችሁ የሚል ቃል የለም። እነሆ እናትህ ነው ያለው፣ ለዮሐንስ ነው ያለው። እነሆ እናታችሁ ብሎ አላለም። የጌታ እናት በክርስቶስ ኢየሱስ ስላመነች የጌታ እናት በእድሜ ምርዝማኔ እናቴ ብትሆን እኔ አልቃወምም፣ እኔ በግሌ ማለት ነው ብትኖር ማለት ነው። ግን ለኔ አልተሰጠኝም። የመስቀል ስር ስጦታዬ እያሉ የሚናገሩት የመስቀል ስር ስጦታን ትታችሁ መስቀል ላይ የተሰጠውን ጌታ በመጀመሪያ መቀበል ይቀድማል። አሁን በጣም ብዙዎች እዚህ አሁን ገና ቅድም ላይ ነበረ 666 666 የቁጥር ማዕት የምትደረድሩ ማለት ነው። የእግዚአብሔር አብ ልጅ የኢየሱስ ክርስቶስን ወንጌል ነው የምንሰብከው። ዝም ብለሽ ስሚ እህትዬ፣ ጆሮሽን ደፍነሽ እስክትሄጂ ድረስ ገና ወንጌል ትሰሚያለሽ። እግዚአብሔር በምድር ላይ ትውልድን አስነስቷል፣ እያስነሳም ነው። የመስቀል ስር ስጦታ አይደለም የሰጠን፣ በመስቀል ላይ የዋለውን ልጁን የሰጠን ጌታ የተሰጠን ደጋግሜ እንደምናገረው በኢሳይያስ ትንቢት መጽሐፍ ምዕራፍ 9 ቁጥር 6 ላይ የተናገረው ያለው እግዚአብሔር ይህንን ነው። በነቢዩ ያለው ሕፃን ተወልዶልናል ወንድ ልጅም ተሰጥቶናል ነው ያለው። በቃ የተሰጠው ለእስራኤል ቤት ብቻ ሳይሆን ለዓለም ሁሉ ነው የተሰጠው። ለዓለም ሁሉ ነው የሰጠው። በምን ማረጋገጫ? ዮሐንስ 3:16 በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል ይላል። ዓለም በልጁ አምኖ እንዲድን እንጂ በዓለም እንዲፈርድ አላከውም። የተሰጠው እግዚአብሔር አብ የሰጠን አንዱን ወንድ ልጅ ነው። የሰጠው ለአንድ ግለሰብ ሳይሆን ለዓለም ሁሉ ነው። ማርያምን ግን የሰጣት ለአንድ ግለሰብ እንጂ ለዓለም ሁሉ አልሰጣትም። ቁርጣችሁን እወቁ። የተጻፈን አታጣሙ፣ ከተጻፈው አትለፉ። ምንድን ነው ያለው መምህር የተባለው? ከስጦታ ሁሉ የሚበልጥን ስጦታ ከመስቀሉ ስር ሰጠን ብሎ አለ። በጣም የሚገርመው ይሁን መምህር ጳውሎስ የተባለው ሰው ነው የተናገረ ይሄን። ከስጦታ ሁሉ የሚበልጥ ስጦታን ሰጠን አለ። እግዚአብሔር ከስጦታ ሁሉ የሚበልጥ ስጦታ የሰጠን ማርያም ነች አለ። ይታያችሁ እንግዲህ በእንደነኛ አይነት ሰዎችና በሌሎች ሰዎች ነው ትምህርት እየተሰጠ ትውልዱን እያሳቱት ያሉት። እኔ 10 ጊዜ የፈለገ ነገር ለምን አይመጣም? ከስጦታ ሁሉ የበለጠ ስጦታ የሰጠው እግዚአብሔር አብ ልጁን ኢየሱስ ክርስቶስን እንጂ ማንንም አልሰጠም። ማንንም አልሰጠም። የባህሪ ልጁን እግዚአብሔር አብ ልጁን ወልድን የሰጠን ወንድ ልጅ ነው የተሰጠን። አለቅነት በጫንቃው ላይ ሆነ፣ ስሙም ድንቅ መካር ኃያል አምላክ የሆነ ጌታ ራሱን የሰጠን። ከስጦታዎች ሁሉ የሚበልጥ ስጦታ ሰጠን ይላል።
ምንፍቅና ነው፣ የስህተት ትምህርት። ከዚህ የበለጠ አጋንንታዊ ትምህርት የለም። እግዚአብሔር አብ የሰጠን የባህሪ ልጁን አንድ ልጁን እውነተኛ የሆነውን እውነተኛ ልጁን ጌታ ኢየሱስን ለዓለም ሁሉ ሰጥቷል። ከዚህ ውጭ ሌላ የተሰጠ የለም። እግዚአብሔር አምላክ ይባርካችሁ። ይህን አብ የሰጠውን ስጦታ የሚቀበል የዘላለም ሕይወት አለው። አብ የሰጠውን ስጦታ ጌታ ኢየሱስ ክርስቶስን ማለት ነው። እግዚአብሔር አብ የሰጠን ለዓለም ሁሉ ልጁን ነው። ልጁ ያለው ሕይወት አለው ነው ብሎ የሚለው መጽሐፍ ቅዱስ። እናቱ የሌለው ሕይወት አለ ማለት እናቱ ያለው ሕይወት አለው የሚል መጽሐፍ ቅዱስ የለም። እናቱ ያለው ሕይወት አለው የሚል የለም። ልጁ ያለው ሕይወት አለው ነው። ልጁ የሌለው ሕይወት የለውም ነው። እናቱ የሌላት ሕይወት የላትም ብሎ አይልም። በዮሐንስ 14 ላይ ሲናገር በእኔም እመኑ በአባቴም እመኑ ነው ብሎ ያለው እንጂ በእናቴም እመኑ፣ በጻድቃን በሰማዕታት እመኑ፣ በ44ቱ እመኑ፣ በ99ኙ እመኑ ብሎ የሚል የለም። እንዲህ አይነት ግርግር በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም ብቻ እናምናለን። መጽሐፍ የሚያዘው ይህንን ነው። እግዚአብሔር አምላክ የተባረከ ይሁን። ስለዚህ ለብዙዎች share አድርጉት እንዲደርስ ማለት ነው። እግዚአብሔር አምላክ ይባርካችሁ። በዩቲዩብ ላይ አስቀምጠዋለሁ፣ በፌስቡክ page ም ላይ አለ። ትውልድ መስማት አለበት። ከኢየሱስ ክርስቶስ በቀር የሙታን ትንሣኤ ወይ ደግሞ ትንሣኤ ሆኗል ብለው የሚሰብኩ አሁንም ያሉ ድሮም የነበሩ በጳውሎስ ዘመን ጳውሎስ ለጢሞቴዎስ ከነኚህ ሰዎች ተጠንቀቅ ብሎ ካለው ሄሜኔዎስና ፌስጦስ የሚባሉ ከነኚህ ሰዎች ተጠንቀቅ፣ ቃላቸው እንደ ጭንቁር ነው የሚባለው እና እምነትን ይገለብጣሉ ብሎ ካለ የዘንድሮም ማንም ይሁን መምህር ይባል ደብተራ ቢባል ከኢየሱስ ክርስቶስ በቀር ሞትን ድል አድርጎ ተነስቷል አሁን አድርጓል ብሎ የሚል ትምህርት የአጋንንት ትምህርት ነው። ደግመዋለሁ፣ የአጋንንት ትምህርት ነው። ሞትን ድል አድርጎ የተነሳ ከአብ ልጅ ከኢየሱስ በቀር ማንም የለም። ሙታን የሚነሳበት ሁሉም የሚነሳበት ጊዜ አለ። መጽሐፍ ቅዱስ እንደዚህ አያስተምረንም። ማርያምን የጌታን እናትን የምታክል ከሙታን ብትነሳ ኖሮ መጽሐፍ ቅዱስ ላይ በጻፉ ነበር። የኔ ኤልሳም ሞት ተጽፏል። በተጻፈ ነበረ። አልተጻፈማ። ቢጻፍም እንኳን ለሰው ልጆች ደህንነት ምንም የለውም። የማንም የጻድቅ ሞት፣ የማንም የጻድቅ ስጋ መቆረስ፣ ደም መፍሰስ ለእኔ ያመጣልኝ ለዓለም ሁሉ ያመጣልኝ ምንም የለም። ምንም የሚፈይደው ነገር የለም አልኳችሁ። ደህንነት ያለው በእግዚአብሔር ልጅ ነው። የመዳኔ ምክንያት ጌታ ኢየሱስ ነው። ስለዚህ ሞትን ድል አድርጎ የተነሳ የእግዚአብሔር አብ ልጅ ጌታ ኢየሱስ ክርስቶስ ብቻ ነው። ይህንን መልእክት የምትሰሙ ወገኖች በቅንነት ነው የምንነግራችሁ። እኛ የሃይማኖት ጦርነት አልያዝንም። ነገር ግን እየዋሹ ለዘመናት እኛም ዝም ብለን ኖረናል። አሁን ግን ዝም አንልም። ማንንም እየፋነነ እላያችሁ ላይ ንግድ እየነገደ ያልሆነን ነገር እያወጡ እየሸቃቀጡ አይበዝብዟችሁ። ስሙ የእግዚአብሔርን ቃል፣ በቅንነት የሚናገረውን የእግዚአብሔርን ቃል ስሙ። ሚዛኑ ምን ይላል ጠይቁ። ሉቃስ ወንጌል ምዕራፍ 1 ላይ የተጻፈውና የወድስዋ መላእክት ላይ የተጻፈው የእግዚአብሔር ቃል ነው ተብሎ የሚታመነው አንድ አይነት አይደለም። ታምረ ማርያም ላይ የተጻፈው አንድ አይነት አይደለም። መጽሐፉን እንቀበል ወይ ውዳሴ ማርያምን ወይ ታምረ ማርያምን? እርስ በርስ እነኚህ መጽሐፍቶች አዋልድ ናቸው ልጆች ከተባሉ ለምንድነው ከመጽሐፍ ቅዱስ ጋር የማይስማሙት? መጽሐፍ ቅዱስ ላይ የተጻፈው ከነሱ ጋር ነው መስማማት ያለበት መጽሐፍ ቅዱስ ወይስ እነሱ ናቸው ከመጽሐፍ ቅዱስ ጋር መስማማት ያሉበት? ንገሩን እናንተ መምህራን የምትባሉ ውጡና ያልሆነ ባልቴት ወሬ አታውሩ። መጽሐፍ ቅዱስ የእግዚአብሔር ቃል የሚለውን ሌሎች መጽሐፍ ከተጻፉ ልጆች ከሆኑ አባታቸውን መምሰል አለባቸው። በቃ አባቱን የማይመስል ዲቃላ ነው። ደግመዋለሁ፣ አባቱን የማይመስል ልጅ ዲቃላ ነው። ስለዚህ ልጆች ተብለው የተጻፉ መጽሐፍቶች በሙሉ ዲቃላዎች ናቸው። ከአባታቸው ከእግዚአብሔር ቃል ጋር አይመሳሰሉም። ዲቃላን ደግሞ አላምንም፣ አልቀበልም፣ አልከተልም። በነ ጳውሎስም ዘመን ነበሩ ዲቃላ የሆኑ መጽሐፍቶች። አነበዋለሁ። ዲቃላ የሆኑ መጽሐፍቶች ነበሩ። ስለነበሩ ጳውሎስ ምን አለው ለጢሞቴዎስ? አሁንም ሌላ ዲቃላ መጽሐፍቶች ነበሩ። ከብሉይ ኪዳን ከነቢያት ከሕግ መጽሐፍት ከመዝሙራት መጽሐፍት ጋር የማይስማሙ ዲቃላ ማለት በሰው አእምሮ ጭማቂ እውቀት የተጻፉ በእግዚአብሔር መንፈስ ምሪት ያልሆነ በሰው መነዳት የተጻፉ ልክ እንደ ዘመኑ ደብተራዎቹ እንደጻፉት የተጻፉ መጽሐፍቶች ነበሩ በዚያን ዘመን ላይ። ጳውሎስ እንዲህ አለው፣ ጳውሎስ እንዲህ አለው። ሁሌ ስናገረው በጣም ደስ የሚለኝ ቃል ነው ይሄ ክፍል። ቁጥር አንደኛ ጳውሎስ አንደኛ ጢሞቴዎስ መልእክት ምዕራፍ 4 ቁጥር 11 እንደዚህ ይላል እስከ ቁጥር 16 እና አነበዋለሁ። እዚህም በሁለተኛ ጢሞቴዎስ 3 ላይ ያለው ማለት ነው። እንዲህ ይለዋል፣ ይህንን እዘዝና አስተምር፣ በኑሮ በቃልና በኑሮ በፍቅር በእምነት በንጽህናም ለሚያምኑት ምሳሌ ሁን እንጂ ማንም ታናሽነትህን አይናቀው። እስከ መጣ ድረስ ለማንበብና ለመምከር ለማስተማርም ተጠንቀቅ አለው ይላል። ጢሞቴዎስን ለማንበብ ለመምከር ተጠንቀቅ።
በትንቢት ከሽማግሌዎች እጅ መጫን ጋር የተሰጠህን በአንተ ያለውን የጸጋ ስጦታ ቸል አትበል። ማደግህ በነገር ሁሉ እንዲገለጥ ይህንን አስብ፣ ይህንንም አዘውትር። ለራስና ለትምህርት ተጠንቀቅ፣ በእነዚህም ጽና። ይህን ብታደርግ ራስንም የሚሰሙንም ታድናለህ። ይህንንስ ባያደርግ ራሱንም ያጠፋል፣ ጢሞቴዎስ የሚሰሙትንም ያጠፋል። ብዙ ትውልድ ቁጭ ብላችሁ የምትሰሙ ሰዎች ዲቃላ የሆኑ መጽሐፍቶችን እያነበቡላችሁ፣ ከመጽሐፍ ቅዱስ ጋር የማይስማሙ መጽሐፍቶችን እያነበቡላችሁ እነሱ እየጠፉ እንዳያጠፏችሁ ይህን መልእክት የምትሰሙ በቤታችሁ ተቀምጣችሁ በየትኛውም ቦታ ላይ የምትሰሙ please በእግዚአብሔር ምሕረትና ርኅራኄ ነው የምንመልሳቸው። እግዚአብሔር የሰጠን ቃሉን ነው። በነቢያት፣ በሐዋርያት፣ በልጁ በኢየሱስ ክርስቶስ የተነገረውን ቃሉን የሰጠን። ከዚህ ውጭ ያለ ሁሉ በሙሉ ዲቃላ ነው። መጽሐፍ ቅዱስን ከመጽሐፍ ቅዱስ ጋር የማይስማማ የማንም ትምህርት የማንም ስብከት ዲቃላ ነው። እውነተኛ ዘር የሌለበት ማለት ነው። እና እንደዚህ ይላል፣ ለማንበብና ለመምከር ለማስተማርም ተጠንቀቅ አለው ይላል ጳውሎስ። ጢሞቴዎስ ምን እንደሚያነበው ምን አንብብ ነው ብሎ የሚለው ጳውሎስ? ያገኘውን ሁሉ የተጻፈውን ሁሉ አንብብ እያለው ነው። አይሁዳዊ ሰው ነው በከፊል ጢሞቴዎስ። በሐዋርያት ሥራ ምዕራፍ 16 ላይ ይዞ ገርዞታል። አይሁዳዊ ነው። በእናቱ ግሪካዊ በአባቱ አይሁዳዊ፣ ወይ በአባቱ አይሁዳዊ በእናቱ ግሪካዊ የሆነ ሰው ነው። ብቻ ግሪካዊና አይሁዳዊ የሆነ ሰው ነው ጢሞቴዎስ። እና ምን አለው? ለማንበብና ለመምከር ለማስተማር ተጠንቀቅ ይላል። ማስተማርና መምከር የሚወጡት ከማንበብ ነው። ማንበብ ከየት ነው የሚገኘው? ከእግዚአብሔር ቃል ነው። ይህንን የእግዚአብሔርን ቃል ጢሞቴዎስ የት ያውቀዋል? ጳውሎስ እንዲህ ይለዋል። ሁለተኛ ጢሞቴዎስ መልእክት ምዕራፍ 3 ቁጥር 18 ላይ ማነው 14 ላይ ከ13 ጀምሮ አነበዋለሁ። ነገር ግን ክፉዎች ሰዎችና አታላዮች እየሳቱና እያሳቱና እየሳቱ በክፋት እየባሱ ይሄዳሉ አለ። ክፉዎች ሰዎች እየሳቱ አንድ እያሳቱ ይሄዳሉ። ጢሞቴዎስ አንተም እየሳትህ እያሳትህ እንዳትሄድ ተጠንቀቅ። ለማንበብ ተጠንቀቅ፣ ለማስተማር ተጠንቀቅ፣ ለመምከር ተጠንቀቅ። ይህንን ብታደርግ አንተም ትድናለህ፣ የሚሰሙንም ታድናለህ። ይህን ካላደረክ ግን አንተም ትጠፋለህ፣ የሚሰሙንም ታጠፋለህ። ስለዚህ ለማንበብ ተጠንቀቅ አለው። ምን ላንብብ? የቱን ያንብብ ጢሞቴዎስ? በዘመኑ ሁሉ የተነሱ ያለ እግዚአብሔር መንፈስ ተነድተው የጻፉ ብዙ ጸሐፍት አይሁዳውያን ነበሩ። ፈሪሳውያንም ሰዱቃውያንም አሁንም ድረስ ያሉ አይሁዳውያን በእግዚአብሔር ቃል በብሉይ ኪዳን ላይ የሌለ የሃይማኖት አባቶች ወግና ስርዓት ብለው ያሉትን ትልልቅ በብራና ብራናን የሚያክል ትልልቅ መጽሐፍት ሁሉ ተጽፏል። አሁንም እሱ ነው የሚያነቡት። እግዚአብሔር ግን ያን አልሰጣቸውም። እና ግን ምን ያንብብ ጢሞቴዎስ? ምን ያንብብ? ጳውሎስ እንደዚህ ይለዋል። ሁለተኛ ጢሞቴዎስ መልእክት ምዕራፍ 3 ቁጥር 14 ላይ የቅድም የጀመርኩት 13 ነው። አንተ ግን በተማርክበትና በተረዳህበት ጸንተህ ኑር ይለዋል። እሺ ከማን እንደተማርከው ታውቃለህና ከሕፃንነት ጀምረህ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳት መጽሐፍት አውቀሃል ይላል። ጌታ ይባረክ። በቃ ከሕፃንነት ጀምረህ ክርስቶስ ኢየሱስን በማወቅ መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳት መጽሐፍት አውቀሃል ይለዋል። እነኚህ መጽሐፍት ያላቸው የእግዚአብሔር መንፈስ ያለባቸው መጽሐፍት ናቸው። ቀጥሎ እንደዚህ ይላል፣ የእግዚአብሔር ሰው ፍጹምና ለበጎ ስራ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍት ሁሉ ይላል። በቃ የእግዚአብሔር መንፈስ ያለበት መጽሐፍት ከእግዚአብሔር መንፈስ ካለበት መጽሐፍት ጋር ይስማማል። የእግዚአብሔር መንፈስ የሌለበት መጽሐፍት የእግዚአብሔር መንፈስ ካለበት መጽሐፍ ጋር አይስማማም። ሰዎቹም ጸሐፍቶቹም ሲጽፉት ሐዋርያቱ የእግዚአብሔር መንፈስ መንፈስ ቅዱስም በእነሱ ላይ ስለነበረ በእሱ መንፈስ መነዳት ነው የጻፉት። ሌሎችን የሃይማኖት መጽሐፍቶች የሚጽፏቸው በክፉ መንፈስ ተመርተው ነው እላለሁ ደግሜ፣ በክፉ መንፈስ ተመርተው ነው የሚጽፉት። ስለዚህ በክፉ መንፈስ የተጻፉትና በእግዚአብሔር መንፈስ የተጻፉት ስናስተያያቸው አንድ አይነት አይደሉም። ግን ያሉት አንድ የሃይማኖት ጥላ ስር ነው ያሉት። የጳውሎስን ስብከት የሚቃወም፣ የጌታችን የመድኃኒታችን የኢየሱስ ክርስቶስን ትምህርት የሚቃወም፣ የትኛውንም አስተምሮት የሚያስተምር፣ የትኛውንም መገለጥ፣ የትኛው መንፈሳዊ እንዲመስል ሽፋንና ጭንብል ይኑረው፣ ጭንብሉን አውልቀን እናቃጥለዋለን። የእግዚአብሔርን ቃል እንይዛለን። በቃ እና ቅዱሳት መጽሐፍትን አውቀሃል ይለዋል። በዚያን ዘመን የነበሩት የብሉይ ኪዳን ጥቅልል መጽሐፍት ናቸው። እነ ጳውሎስ የነበራቸው። በመጣ ሰዓት ላይ የብራናውን መጽሐፍ ይዘሊና ብሎ ያለው ታምረ ማርያምና ውዳሴ ማርያም ሳይሆን የእግዚአብሔር ቃል የብሉይ ኪዳን መጽሐፍትን ነው። እንደዚህ ይላል። ሌላው ቆላስይስ ላይ ይህን ተናግሬ ጨርሳለሁ። እንደ ክርስቶስ ትምህርት ሳይሆን እንደ ሰው ወግና እንደ ዓለማዊ እንደ መጀመሪያ ትምህርት ባለ በፍልስፍናና በከንቱ መታለል ማንም እንዳይማርካችሁ ተጠበቁ ይላል። ምን እንኳን የተጻፈው ለስህተት ትምህርትም ቢሆንም የክርስቶስ ትምህርት ወይ የሐዋርያቱ ትምህርት ይሄ ሁሉ የነቢያቱም ትምህርት የሚናገረው ምንጩ ከአንዱ ከእግዚአብሔር መንፈስ ቅዱስ ነው ቀድተው የጻፉት። ጌታችን የሚያስተማረው በእግዚአብሔር መንፈስ ነው። ሐዋርያቱ የሚያስተማሩት በእግዚአብሔር መንፈስ ነው። ነቢያት እግዚአብሔር የተናገሩት በእግዚአብሔር መንፈስ ነው። ዘመኑ የትኛውንም ያህል የትየለሌ ተብሎ የሚባል ወይ ደግሞ የዘመን ርቀት ቢኖረውም የተናገሩት በአንዱ በእግዚአብሔር መንፈስ ስለሆነ የሐሳብና የቃላት ግጭት የለውም የእግዚአብሔር ቃል። ስለዚህ ሌላ የሐሳብ ተፋልሶና ግጭት አስተምሮት ያላቸውን እኛ መጽሐፍ ቅዱስ ማርያም ከሙታን ተነስታለች የሚል አንድ ነቁጣ ቦታ አያሳዩንም። ግራ ገብቷቸው ከመዝሙር መጽሐፍ ላይ የሚጠቅሱት አለ። እሱን እስኪ ደግሙት ድረስ ነው እየጠበቅናቸው ያሉት። ይድገሙትና እሱን ያንሱትና እኛ ደግሞ ያን የምንመልሰው እንመልሳለን። የእግዚአብሔር ቃል ያንን የሚያስተምረው ለምን እንደሆነ ማለት ነው። ብሉያትን ዕብራይስጥንና የዕብራይስጡን ትርጉም የትኛውን ማዕከል ያደረገ በትክክል አስተምሮትን እግዚአብሔር ቃል በሰጠን መሰረት ማለት ነው። ሰዎችን ሁሉ እንጋብዛለን። ዕብራውያኑን አባቶችን እንጋብዛለን። ይነግሩናል የዛን ቃል ፍቺ። የማንንም ደብተራ ያልሆነ ትርጉም አንሰማም። ወይ ደግሞ ህዝባችንን ይዘው ሲሄዱ አንሰማም። ማርያም ከሙታን ተነስታለች የሚል መጽሐፍ የለም። ማንም ጳውሎስም ሞቷል፣ ዮሐንስም ሞቷል፣ ጴጥሮስም ሞቷል። እነዚህ ቅዱሳን አባቶች ናቸው። ማርያምም የጌታ እናት ቅድስት ናት። ሞታለች፣ አድርጋለች ብሎ የሚለው የስህተት ትምህርት ነው። አላረገችም። መጽሐፍ ቅዱስ የትም ቦታ ላይ አይነግረንም። በዓለም አቀፍ አብያተ ክርስቲያናት አይታመንም። ምናልባት ካቶሊካውያንና ኦርቶዶክሳውያን ናቸው የሚያምኑት። እነሱ ደግሞ አፍቃሪ ሳይሆን አምላኪ ማርያም ስለሆኑ ነው። በግልጽ አማርኛ ማርያምን ያመልኳታል። በደንብ ነው worship የሚያደርጓት። በደንብ እንዴ ስዕል ፊት እየተንከባለሉ መስገድ ከዚህ የበለጠ አምልኮ ምን አለ? በመኑ በአምሳለ መኑ ናስተማስለኪ፣ በማንና በምን ምሳሌ እንመስልሻለን እያሉ ብሎ ማለት ከዚህ የበለጠ አምልኮ ምን አለ? ለስሟ ክብርና ምስጋና ከዘላለም እስከ ዘላለም ይገባታል ብሎ ማለት ከዚህ የበለጠ ምን ምስጋና አለ? ከዚህ የበለጠ ምን አምልኮ አለ? በደንብ ነው የሚያመልኳት። አምልኮ የሚለው ትርጉም ስላልገባቸው እንጂ በደንብ ነው የሚያመልኳት። መምህሩም የተባለው ማርያም ከሙታን ተነስታለች ብሎ ሲል እሺ ምናምን ነገር አሉ። ይሄ ብቻ ነው ብሎ አላቸው። እልልልልልል እልልታ ማለት ይችላሉ፣ ግን ለእግዚአብሔር ክብር የሚሰጠውን እልልታ እናንተ የአሮን ቤቶች ሆይ ለእግዚአብሔር ዘምሩ ነው ያላቸው። እጆቻችሁን በሌሊት አንሱ፣ አጨብጭቡ፣ እልል በሉ ነው ያለው። ለእግዚአብሔር እልል በሉ ቢሎ የሚል ነው መጽሐፍ ያለው። ለፍጡር እልል በሉ የሚል አንድም ቦታ ላይ የለም። አንድም ቦታ ላይ የለም። በእግዚአብሔር ቃል የተጻፈ ያንን ተከትለን እንድናደርገው የተጻፈ ለፍጡር እልል በሉ የሚል የትኛውም ቦታ ላይ የለም። ለፍጡር ዘምሩ የሚል የትኛውም ቦታ ላይ የለም። እነሱ መቼም አያርማቸውም። ዳዊት ጎልያድን ገሎ በተመለሰ ሰዓት ላይ የእስራኤል ቆነጃጅት ዘምረውለት የለ ወይ ዘፍነውለት የለ ይላሉ። ታዲያ እንዴ ሰፈር ውስጥ ዝም ብላ በስሜት ተነርታ የጎበዝ አለቃ ነው ብላ ለዳዊት የዘፈነች ሁሉ እሱን ተከትለን እንደ ሃይማኖታዊ አንቀጽ መርህ አድርገን ለፍጡር እንድንዘምር ለፍጡር እንድንዘፍን እግዚአብሔር አልጠራንም። ለዳዊትም አልዘምርም፣ ለአብርሃምም አልዘምርም፣ ለሙሴም አልዘምርም፣ ለኤልያስም አልዘምርም፣ ለጳውሎስም አልዘምርም፣ ለጴጥሮስም አልዘምርም፣ ለማርያምም አልዘምርም። የምዘምረው ለአብ ለወልድ ለመንፈስ ቅዱስ፣ የምሰግደው ለአብ ለወልድ ለመንፈስ ቅዱስ፣ አንድ አምላክ ብቻ። እግዚአብሔር ለዘላለም ስሙ ይባረክ። እዚህ ውስጥ ያላችሁ አዳዲስ ሰዎች ጌታ ኢየሱስ ክርስቶስን ብትቀበሉ የዘላለምን ሕይወት ይሰጣችኋል። የሞተላችሁ የሞተልን እሱ ብቻ ነው። ከሙታን የተነሳው እሱ ብቻ ነው። ወደ ሰማይ ወደ አባቱ ያረገው እሱ ብቻ ነው። ተመልሶም የሚመጣው እሱ ብቻ ነው። አዎ ሙታን የሚነሱበት ቀን አለ። የሁላችንም ሞታለን በስጋ ደግሞ ሁላችን በስጋ እንነሳለን። የስጋ ትንሣኤ አለ። ያ ቀን ግን ሳይደርስ በፊት ትንሣኤ ሙታን ሆኗል ብሎ የሚሰብክ ማንም ካለ የምንፍቅና አስተምሮት ነው። የሄሜኔዎስና የፊስጦስ አስተምሮት ነው። ጳውሎስ ቃላቸው እንደ ጭንቁር ከሚባላ ተጠንቀቁ ነው ብሎ ያለው። ተጠንቀቁ ወንድሞችና እህቶች፣ ይሄን ነው ብዬ የምላችሁ። እግዚአብሔር አምላክ ይባርካችሁ። አዳዲስ ሰዎች ካላችሁ ይሄን ዝማሬ እየሰማን እናንተን እንጠብቃለን። ኢየሱስ የሚለውን ስም ጻፉ፣ ደውላችኋለሁ፣ አገኛችኋለሁ። ንስሐ ጸሎትን ጸልያላችሁ፣ ጌታ በምሕረት ይቀበላችኋል። ኢየሱስ የሞተልሽ እህቴ ላንቺ ነው። ወንድሜ የሞተልህ ላንተ ነው። አዳዲስ ሰዎች ካላችሁ ዛሬ እንጠራችኋለን። ኑ፣ የእግዚአብሔር ልጅ ኢየሱስ ይጠራችኋል። የሞተላችሁ እሱ ነው። የሞተላን እሱ ነው። የተነሳልን እሱ ነው። በስሙ በማመን የዘላለም ሕይወት የምናገኘው በሱ ነው። እግዚአብሔር አምላክ ይባርካችሁ። ተባረኩ። ሰዎች ካላችሁ አዳዲስ ሰዎች ኢየሱስ የሚለውን ስም ጻፉ። እግዚአብሔር አምላክ ይባርካችሁ። ብዙ የስህተት ትምህርት አሉ። ጳውሎስ እነኝህን ሁለት ሰዎች ብቻ ሳይሆን በጣም ብዙ የስህተት ትምህርቶች አሉ። ዛሬ የወንጌልን እውነት እየሰበኩ ያሉትን ሰዎች የሚቃወሙ ሰዎች አሉ። የሚቃወሙ እኛ የወንጌልን እውነት እንሰብካለን፣ የሚቃወም ትምህርትን ያመጣሉ። ልክ ጳውሎስ እንደዚሁ በዛው በጢሞቴዎስ መልእክት ላይ ሙሴን የተቃወሙ ሰዎች ነበሩ። ኢያኔስና ኢያንብሬስ የሚባሉ ሰዎች ሙሴን እንደተቃወሙ ስለ እውነት ክደው የሚቃወሙ ሰዎች አሉ ይላል። ስለዚህ ስለ እውነት ክደው የሚቃወሙ፣ የእግዚአብሔርን ቃል የሚቃወም ትምህርት የሚያስተምሩ ሰዎች ተቃዋሚ ናቸው። ቀሚስ ለባሽ ተቃዋሚ፣ ቀሚስ የለበሱ ወይ ጥምጥም የጠመጠሙ ተቃዋሚ፣ ወይ ከረባት ያነቁ ሱፍ የለበሱ ተቃዋሚ ማለት ነው። የሚቃወሙት የእግዚአብሔርን ቃል ነው። ይህንን የእግዚአብሔርን ቃል ማንም ሰው ሊሞነጫጭርበት አይችልም። ትውልድ አለ፣ የሚጠይቅ ትውልድ አለ። ዝም ብለን ገለባውን ከስንዴ ጋር ይዘን አንሄድም። አሁን ዘመን መጥቷል፣ ዘመን መጥቷል። ትውልድ እንዲያነብ፣ ትውልድ እንዲያውቅ ማለት ነው። የእግዚአብሔር አብ ልጅ ጌታ ኢየሱስ ክርስቶስ ብቻ ነው መድኃኒታችን፣ ጌታችን ኢየሱስ ክርስቶስ ብቻ ነው ከሙታን ተነሳ ብሎ የሚለን። ማርያም ከሙታን ተነስታለች የሚል ማንም፣ ጊዮርጊስ ከሙታን ተነስቷል የሚል ማንም የለም እዚህ መጽሐፍት ላይ የጻፈ። ይሄ የክደት ትምህርት ነው። ይሄ የምንፍቅና ትምህርት ነው። ጳውሎስ እነኛን ሰዎች ፊት ለፊት ኢያኔስና እስክንድሮስና ፌስጦስ የተባሉትን ፊት ለፊት ከተቃወመ እኔም ፊት ለፊት ነው የምቃወመው። ይሄንን ከኢየሱስ ክርስቶስ በቀር ሞትን ድል አድርጎ የተነሳ በሰማይ በምድር ማንም የለም። ብቻውን ነው ሞትን ድል አድርጎ የተነሳው። ለዘላለም ስሙ የተቀደሰ ይሁን። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ አንድ አምላክ ይሁን። በሰማይና በምድር ስግደት፣ አምልኮ፣ ውዳሴና ስባሄ ለእርሱ ከዘላለም እስከ ዘላለም ይሁን። የምናጨበጭበው፣ የምንሰግደው፣ የምንዘምርለት፣ የምንኖርለት፣ የምንሰብከው፣ የምንመሰክርለት የእግዚአብሔር አብ ልጅ ጌታ ኢየሱስ ለአብ ለወልድ ለመንፈስ ቅዱስ ክብር ነው። ኢየሱስ ክርስቶስ ለዘላለም የታመነ ጌታ ነው። እዚህ ውስጥ አዳዲስ ሰዎች ካላችሁ ኑ፣ ኢየሱስ የሚለውን ስም ጻፉ፣ እናገኛችኋለን። ደውላችኋለሁ። ይህን ዝማሬ እየሰማን እንጠብቃለን። ተባረኩ። በዚሁ ነው የምጨርሰው። ይሄ ዝማሬ ካለቀ በዚሁ ነው የምጨርሰው። እግዚአብሔር አምላክ ይባርካችሁ። ኢየሱስ ክርስቶስ ብቻ ነው ሞትን ድል አድርጎ የተነሳው። በጣም የሚገርም ነው። በጣም የሚገርም ነው። የእሱን ሞትና ትንሣኤ ነው ሐዋርያት የሰበኩት። አንድም ቦታ ላይ የማርያምን ሞት የሰበከ ጳውሎስ፣ የማርያምን ሞት የሰበከ ይሁዳ ወይ ደግሞ ዮሐንስ ወይ ደግሞ ያዕቆብ ከ12ቱ አባቶች ከእነሱም በኋላ የተነሱ የእምነት አባቶች የተባሉት አንድ ቦታም ላይ የማርያምን ትንሣኤ አልሰበኩም። እና አግናጢዮስ ዘአንጾኪያ ይታዘቧቸዋል። የእምነት አባቶች ከሐዋርያቱ ሞት በኋላ የተነሱት አንዳቸውም ከሙታን ተነስታለች ብሎ የሰበከ የለም። ተባረኩ። ኢየሱስ የሚለውን ስም ጻፉ። አዳዲስ ሰዎች ካላችሁ ኑ፣ በእግዚአብሔር ፍቅር እንለምናችኋለን። ተባረኩ። እግዚአብሔር አምላክ ይባርክሽ እናቴ፣ እወድሻለሁ የምትባይ I don't know። ኢየሱስ የሚለውን ስም ጻፉ። አንድ አንድ ብቻ አዳዲስ ሰዎች ከሆናችሁ ኢየሱስ ብቻ የሚለውን ስም ጻፉ። አዳዲስ ሰዎች፣ አማኞች አትጻፉ። ለአሁኑ ኢየሱስ የሚለውን ስም ብቻ ጻፉ። አዳዲስ የሆናችሁ ሰዎች እናንተን እቀበላችኋለሁ። እግዚአብሔር አምላክ ይባርክሽ። አንድ ትህት አይቻለሁ። ጌታ አምላክ እግዚአብሔር ይባርካችሁ። ይህን መዝሙር እየሰማን አነባዋለሁ፣ ማነው አየዋለሁ እኔ። ተባረኩ።
አንበሳ ነው የይሁዳ አንበሳ፣ የሞትን ጣር አጥፍቶ ተነሳ፣ መቃብሩን የፈነቃቀለው ይሄ ጌታ የጌቶች ጌታ ነው። አንበሳ ነው የይሁዳ አንበሳ፣ የሞትን ጣር አጥፍቶ ተነሳ።
እግዚአብሔር ይባርክ። ሁለት ሰው እግዚአብሔር አምላክ ይባርካችሁ። ኑ ወደ ኢየሱስ። ሞትን ድል አድርጎ የተነሳ ከአብ ልጅ በቀር ማንም በሰማይና በምድር የለም። የምንፍቅና ትምህርት ነው። ከዚህ ውጭ ያለ ትምህርት የክደት ትምህርት ነው። የሰይጣን ትምህርት ነው። ደግሜ እላለሁ፣ የሰይጣን ትምህርት ነው።
ለብዙዎች መቃብር ይሰራል፣ በጌጥ ይታደሳል። ጀግና የተባለ ሺህ ገዳይ ስንት ሰው ተረስቷል። ሞትን
ሁለት ሰዎች አይቻለሁ። እግዚአብሔር አምላክ ይባርካችሁ።
መቃብር ፈንቅሎ አሸንፎ ወደ አባቱ
አሜን። ሶስት ሰው አይቻለሁ። ጌታ እግዚአብሔር አምላክ ይባረክ። እግዚአብሔር ምርኮን ለልጁ ለኢየሱስ ክርስቶስ፣ ሰማይና ምድርን በሱ ነው የሚጠቀልለው።
የይሁዳ አንበሳ የሞትን ጣር አጥፍቶ ተነሳ፣ መቃብሩን የፈነቃቀለው ይሄ ጌታ የጌቶች ጌታ ነው።
ሃሌሉያ። ኑ ወደ ኢየሱስ አዳዲስ ሰዎች፣ ሞትን ድል አድርጎ የተነሳ፣ ስለኛ የሞተ፣ ስለኛ የተቀበረ፣ ስለኛ መራራውን ጽዋ የጠጣ የእግዚአብሔር ልጅ የኢየሱስ ብቻ ነው። የእሱ ሞትና ትንሣኤ ብቻ ነው የሚያድነን።
ዘንድ እያለ በሦስተኛው ቀን ከሙታን እነሳለሁ ካለ ከፊተኛው ስህተት ኋለኛው እንዳይደርስ እያሉ በዘብ እንዲጠበቅ መቃብሩ ብለው ተማማሉ። ግን አልቻለም መቃብር ሊይዘው።
ኑ ወደ እግዚአብሔር ልጅ ሶስት ሰዎች፣ ጌታ ኢየሱስ ይባርካችሁ። የእግዚአብሔር ምሕረት በእናንተ ላይ ነው። ጌታ ኢየሱስ ይወዳችኋል።
ተነሳ፣ በእርግጥም ታማኝ ነው። አንበሳ ነው የይሁዳ አንበሳ፣ የሞትን ጣር አጥፍቶ ተነሳ። መቃብሩን የፈነቃቀለው ይሄ ጌታ እንዴት ድንቅ ነው።
ኢየሱስ የእግዚአብሔር ልጅ ለዘላለም ስሙ ይባረክ። አንድ አለ የአብ ልጅ ኢየሱስ፣ ሞትና መውጊያውን ለዘላለም ድል አድርጎ የተነሳ፣ ስሙ ለዘላለም ይቀደስ። ከዚህ በቀር ሌላ የለም።
የሚያለቅሱ ዳግም ላያለቅሱ በጠላት ሊስቁ የተራቡም እንጀራ ሊጠግቡ
አሜን፣ አሜን፣ አሜን። አራት ሰዎች አይቻለሁ። ጌታ ኢየሱስ ስሙ ይባረክ።
ሊሳለቁ
እግዚአብሔር ለዘላለም ስሙ የተባረከ ይሁን። አራት አዳዲስ ሰዎች ወደ እግዚአብሔር መንግሥት፣ ወደ ኢየሱስ ክርስቶስ ፍቅር መጥታችኋል። ለዘላለም ስሙ ይባረክ። ትረፉ ከዘላለም ሞት፣ ዳኑ ከዘላለም ጥፋት። የምሕረት በር ሳይዘጋ በክርስቶስ ኢየሱስ ወደሚገኘው የዘላለም ድነት ግቡ። ኑ ዛሬ ተብሎ ሲጠራ ሳለ
የይሁዳ አንበሳ የሞትን ጣር አጥፍቶ ተነሳ፣ መቃብሩን የፈነቃቀለው ይሄ ጌታ የጌቶች ጌታ ነው። አንበሳ ነው የይሁዳ አንበሳ፣ የሞትን ጣር አጥፍቶ ተነሳ፣ መቃብሩን የፈነቃቀለው ኢየሱሴ የጌቶች ጌታ ነው።
እግዚአብሔር ለዘላለም ስሙ ይባረክ። ኢየሱስ ጌታችን ነው። ኢየሱስ አዳኛችን ነው። ኢየሱስ ፈጣሪያችን፣ ቤዛችን፣ እረኛችን፣ ሁሉ በሁሉ ነው። ለዘላለም ስሙ የተቀደሰ ይሁን። የእሱን ስም ስመሰክር መንፈስ ቅዱስ በእኔ ላይ ነው። ለዘላለም ስሙ የተባረከ ይሁን። ለሰው ልጆች ደህንነት የሚሰጥ፣ የኃጢአትን ይቅርታ የሚሰጥ፣ ለዘላለም የታደገን፣ በማኅፀን የሰራን፣ ለዘላለም ስሙ የተባረከ ይሁን። የኢየሱስ ክርስቶስ ስም እንደሚፈስስ ዘይት ነው። ለዘላለም ስሙ የተቀደሰ ይሁን። የእግዚአብሔር ስም የጸና ግንብ ነው። ኑ፣ ምሕረት ሳያልቅ፣ የምሕረት በር ሳይዘጋ እግዚአብሔር የሰጣችሁን የሕይወት ዘመን አትቀልዱበት። በየሄዳችሁበት በገባችሁበት ቦታ ሁሉ እየተሳደባችሁ፣ በእያንዳንዱ ቀን እየተሳደባችሁ፣ እውነት ንስሐ እንኳን፣ እውነተኛ ንስሐ እንኳን ራሱ እግዚአብሔር ሊሰጣችሁ እየጠራችሁ ንስሐን የማትቀበሉ ሰዎች፣ ስድብ ኃጢአት ነው። እኛን አትሳደቡ ማለት አይደለም። ከፈለጋችሁ የትኛውንም ማለት ትችላላችሁ። ነገር ግን ስድብ ኃጢአት ነው። ስትሳደቡ ኖራችሁ በዓመት አንድ ጊዜ የሆነ መምሬ እንትና የሚባል ጋር ሄደሽ ኃጢአትሽን የምትናዘዡ አትቀልጂ። የእግዚአብሔር ልጅ ኢየሱስ እንደዚሁ እየተሳደባችሁ ወደ ሲኦል እንዳትወርዱ አትሳደቡ። የእግዚአብሔር ቃል ወደሚለው ወደ እግዚአብሔር ቃል እውነት ነው። ነገሩ ሰይጣን ነው ይሄንን ያደረገው፣ እንደነኛ አይነት ክፉ ሰዎችን እያስነሳ እና ኑ ወደ እግዚአብሔር ምሕረት እንለምናችኋለን። እግዚአብሔር አብን፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ ነው ብሎ፣ እሱን ነው ማምነው፣ እሱ ነው የሕይወቴ ቤዛ ብሎ የሰበከና ያመነና ያሳመነ መናፍቅ እሱ አይደለም። መናፍቅ ጠማማን ወንጌል የሚያስተምሩ፣ ያልተነሳን ተነስቷል ብለው የሚሉ፣ መጽሐፍ ቅዱስ ላይ ሐዋርያቱና ነቢያቱ ያላስተላለፉትን የሚያስተላልፉ ናቸው። መናፍቅ አጋንንታዊ ትምህርት የሚያስተምሩ። እግዚአብሔር እነኚህን ሰዎች አልጠራቸውም። አራት ሰዎች ጌታን አግኝተዋል። እግዚአብሔር ለዘላለም ስሙ ይባረክ። ኑ ወደ እግዚአብሔር ልጅ። የሞተልሽ እህቴ እሱ ነው። የቀራንዮ በግ ነው የታረደው። ቀራንዮ ላይ እግዚአብሔር ልጁን ነው የሰጠው። የማንም ሞት ቢመሰከርልን፣ የማንም ሞት እና ማንም ሞቶ ተነስቷል እየተባለ ቢወራ የእነሱ ሞትና የእነሱ ትንሣኤ ለእኛ ቅንጣት የሚፈይድልን ነገር የለም። ለሰው ልጆች የከፈለውን መራራውን ጽዋ የጠጣው የእግዚአብሔር አብ ልጅ ነው በመስቀል ላይ። ለዘላለም ስሙ የተቀደሰ ይሁን። ክብር ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ለእግዚአብሔር አብ ልጅ ይሁን። ለዘላለም ስሙ ይባረክ።
እሱ ነው መራራውን ጽዋ የጠጣው። ስለ እኔ ሲል እሱ ነው ችንካር የተቸነከረበት። እሱ ነው የደማልኝ፣ እሱ ነው የተቆረሰው። ለእያንዳንዳችን ማንም የሞተልህ የለም፣ ማንም የሞተልሽ የለም። የማንም ጻድቅ ዓይን አልጠፋም ለእኔ፣ የማንም ጻድቅ እግር አልተቆረጠም ለእኔ። ማንም ጻድቅ ስለ ኤርምያስ ሲል የሞተ የለም። ስለ እኔ ሲል፣ ስለ ዓለም ሁሉ ሲል የሞተው የእግዚአብሔር አብ ልጅ ጌታ ኢየሱስ ክርስቶስ ነው። ለዘላለም ስሙ ይባረክ። አራት ሰዎች ጌታን አግኝተዋል። ኑ ጥቂት ልጠብቃችሁ። ጌታ እግዚአብሔር አምላክ ይባረክ። ኢየሱስ ክርስቶስ የአብ ልጅ ጌታ ነው። ስሙ ለዘላለም ይቀደስ። እግዚአብሔር ለዘላለም እናመሰግናለን። ክብር ለኢየሱስ ይሁን። እናንተ ወንድሞችና እህቶች ደውላችኋለሁ። ኢየሱስ ብላችሁ ያላችሁ ሰዎች እንደውላችኋለን። እግዚአብሔር አምላክ ይባርካችሁ። ተባረኩ። በዚሁ ነው የምጨርሰው። የተወደድክ ቅዱስ አባት እግዚአብሔር፣ የፍጥረታት ሁሉ ጌታ የሆንክ፣ እናመሰግንሃለን ስለዚህ ጊዜ፣ ስለዚህ ሰዓት። አንተ ሁሉ በሁሉ ነህ። ስልጣን በሰማይና በምድር የተሰጠህ የእግዚአብሔር አብ ልጅ፣ ሞትና መውጊያውን ሲኦልን ለዘላለም ድል ነስተህ አሁን በአባትህ ቀኝ በክብር የተቀመጥክ፣ ኃጢአታችንን በራስህ ካነጻ በኋላ በክብር የተቀመጥክ፣ ለአንተ ሞትና ትንሣኤ እንድንመሰክር ለሐዋርያቱ የነገርከው ወንጌል እኛ እጅ ላይ ደርሷል። የማንንም ሞትና ትንሣኤ አንናገርም፣ የአንተን ሞትና ትንሣኤ እንናገራለን። ሐዋርያቱም የሰበኩት ይህንን ነው፣ እኛም የምንሰብከው ይህንን ነው። እግዚአብሔር ይህን ጸጋ ስላበዛልን እናመሰግናለን። አቤቱ ትውልድ ይዳን ከስህተት ትምህርት። እግዚአብሔር በኢየሱስ ስም ትውልድ ይዳን። በአንተ እውቀት ላይ፣ በእግዚአብሔር ቃል ላይ የተነሳውን፣ በእግዚአብሔር እውቀት ላይ የተነሳውን የሰውን ሐሳብ እናፈርሳለን፣ አይምሮን ሁሉ ለክርስቶስ እንማርካለን ብሎ እንዳለ ባሪያ ጳውሎስ፣ አቤቱ ጌታ ሆይ፣ በዚህ ቃልህ ላይ የተነሳ እግዚአብሔር ማናቸውም ሰዎች የሃይማኖት ሰዎች ናቸው የተባሉ የጻፉት እግዚአብሔር የሰይጣን ድርሰት የሆነ በስምህ ጉልበት ጌታ አባት ሆይ የተናደ የፈረሰ እንዲሆን ከትውልዱ አይምሮ ልብ ላይ እግዚአብሔር በኢየሱስ ክርስቶስ ስም ከቃልህ ጉልበት የተነሳ የፈረሰ እንዲሆን እንጸልያለን። በዘመን ፍጻሜ የእግዚአብሔር ቤት ተራራ በተራሮች ራስ ላይ ጸንቶ ይቆማል። እኑም ወደ እግዚአብሔር ተራራ ወደ ያዕቆብ አምላክ ቤት እንውጣ፣ እርሱም መንገዱን ያስተምረናል ተብሎ በቃልህ በነቢዩ በኢሳይያስ አፍ በነቢዩ በሚክያስ አፍ እንደተናገርክ፣ አቤቱ እግዚአብሔር ሆይ፣ ትውልድ ሁሉ ወደ ያዕቆብ ተራራ ወደ አንተ እግዚአብሔር የዘላለም አምላክ በልጅ በክርስቶስ ኢየሱስ ወደ መሰረትከው ወደ አዲሱ ኪዳን መንግስት በኢየሱስ ክርስቶስ ደም ትውልድ እንዲድን አቤቱ እንድትረዳቸው፣ ይህንን ቪዲዮ የሰሙ አሁንም የሚሰሙ ይህንን ቪዲዮ የሚያስተውሉ ሰዎች አቤቱ ጌታ ሆይ ከምንም በላይ ወደኛ እውቀት ወደኛ ንግግር አይደለም፣ ወደ ቃልህ እውነት እንዲመጡ፣ ወደዚህ መጽሐፍ እንዲመጡ እግዚአብሔር ለዘመናት ጌታ አባት ሆይ ከተቀመጠበት shelf ላይ አቧራ እየጠጣ ካለበት በትራስ ስር አድርገው ከተቀመጡበት ይህንን ቃልህን አንብበው እንደ ቤሪያ ሰዎች ነገሩ እንዲህ ይሆንን ብለው እንዳሉ እንዳስተዋሉ የሚያስተውልን እግዚአብሔር መንፈስ የቃልህን ረሃብ በሕዝብ ላይ እንድጨምር እግዚአብሔር በኦርቶዶክሳውያን ወገኖቻችን፣ በካቶሊካውያን፣ በእስላሞች፣ ሰው ሆኖ በተፈጠረ ሁሉ ላይ ይህ መጽሐፍ በብዙ ሺህ ቋንቋዎች ተተርጉሟል። በዓለም ዙሪያ ይህን መጽሐፍ የሚያህል የተተረጎመ የለም። አቤቱ ለፍጥረት ሁሉ የምትራራ እግዚአብሔር በኢየሱስ ክርስቶስም በሰባቱም ክፍለ አህጉራት ላይ ይህንን እግዚአብሔር የቃልህን ሕይወት የሆነውን የሕይወት ቃል የሆነውን ትውልድ እንዲያነሳ እንድትረዳቸው፣ የሃይማኖት ስርዓት እንዲበጠስ፣ የሰይጣን መንግስት እንዲፈርስ፣ የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገልጧልና አቤቱ የሰይጣን ስራ ሁሉ የፈረሰ ይሁን። ይልቀቅ ህዝባችንን፣ ይትፋቸው ህዝባችንን ወደ መንግስት እንዲመጡ፣ ወደ ኢየሱስ ክርስቶስ እንዲመጡ፣ የቃል እውነት ወደሚለው ብቻ እንዲመጡ፣ ሌሎችን ወደማይቀበሉበት ወደዚህ እውቀት እንድታደርሳቸው በኢየሱስ ክርስቶስ በጌታችን ስም ለመንህ። እናመሰግንሃለን። ስለሰማን ስምህ ለዘላለም ይባረክ። ክብር ሁሉ ለአንተ ይሁን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ሕያው ስም ጸለይን፣ አሜን። ተባረኩ ወገኖች፣ እግዚአብሔር አምላክ ይባርካችሁ። በዚሁ ነው የማበቃው። ብርክ በሉ። ጌታ ኢየሱስ ይወዳችኋል፣ ይወደናል። ለብዙዎች share አድርጉት። ተባረኩ። ማስታወቂያ የምናገረው እዚህ ውስጥ ያላችሁ ሰዎች፣ አዳዲስ ሰዎች፣ YouTube account አለኝ Evangelist ኤርሚያስ የሚል፣ እንደዚሁም ደግሞ Facebook page ላይ follower ነው ብላችሁ የምትሉት የኢየሩሳሌሙ ከምስራቁ በር በኩል ዛሬ እናስተላልፈዋለን ብለን ያልነው ፕሮግራም በሌላ ፕሮግራም መምጣት ነው ሳይመቸን ቀርቶ እኔ ጋ ነው ጥፋቱ። ማስታወቂያ ስናገር ተሳስቼ ነበር፣ የተደረበ ነገር ነበረ እና እግዚአብሔር አምላክ ይባርካችሁ። ብርክ በሉ። እግዚአብሔር አምላክ ይባርካችሁ። እንቀጥላለን። ያ ትምህርት አይቀርም። በእነኚህ በ3 ቀን ውስጥ ወይ በ4 ቀን ውስጥ አሳውቃችኋለሁ። በጽሁፍ ደረጃ አሳውቃችኋለሁ። እንማማራለን። እግዚአብሔር አምላክ ይባረክ። ጸልዩ ስለሚድኑ ሰዎች። ሰዎች በእያንዳንዱ ቀን እየዳኑ ነው። ጌታ ለዘላለም ስሙ የተባረከ ይሁን። አዳዲስ ሰዎችንም እግዚአብሔር እየጨመረ ነው ወደ መንግስቱ። ትውልድ እያመለጠ ነው። ቅዱሳን የእናንተ ጸሎት ይህንን ያደርጋል። እግዚአብሔር ሰዎችን ያድናል። ለዘላለም ስሙ ይባረክ። እኛ የሕይወትን ቃል እንናገራለን። የሚያድን ጌታ መንፈስ ቅዱስ ነው። ሰዎች ለንስሐ እንዲደርሱ የሚያደርግ የእግዚአብሔር መንፈስ ጌታችን ኢየሱስ ክርስቶስን ከፍ ከፍ የሚያደርገው የእግዚአብሔር አብ መንፈስ ጌታ መንፈስ ቅዱስ ነው። ለዘላለም ስሙ የተቀደሰ ይሁን። የጸጋ ሁሉ ባለቤት ክብሩን እሱ ይውሰድ።
ከኛ የሆነ ምንም ነገር የለም። ከኔ የሆነ ምንም ነገር የለም። ቅዱሳን ብትጸልዩ፣ እኛ የእግዚአብሔርን ቃል ብንሰብክ ከኛ የሆነ ምንም ነገር የለም። ትናንትና ከአመድ ከትቢያ ያነሳን እግዚአብሔር በምሕረቱ ሰው ያደረገን ሰዎች ነን። የጸጋውን ባለቤት እግዚአብሔር መንፈስ ቅዱስን ባርኩት፣ እግዚአብሔርን አመስግኑ። ለዘላለም ስሙ ይባረክ። እናመሰግናለን ጌታን። ለዘላለም ስሙ የተቀደሰ ይሁን። ተባረኩ። በዚሁ ነው የምጨርሰው። ሻሎም።